ነው የዚህ አይነት ስሜት የሚሰማ ህመሙ ያለው ምናምን?
በቃ መስጊድ ምናምን ቁርአን ሙራጃ ያቆምኩት ከዛ ጀምሬ ነው። የሚገርም ነገር ቁርአን ራሱ የቀራሁት በቁጥር ከነ አያው ነበርና ብዙዎቹ ጠፍተውኝ አንዳንዶች ነው ያሉት። በቃ ነገር ሊስተካከል ልድን ልፈወስ የሆነ ጊዜ ላይ እችላለሁ። ራሴ ላይ እንኳን አንተ ሮቃ ማድረግ አልቻልኩም። ኋላ ሮቃ አደርጋለሁ እላለሁ፣ አላደርግም። ኋላ ሮቃ አደርጋለሁ እላለሁ፣ አላደርግም። ድልድይ ስር እያደርኩ ምናምን እዛ እነዛ ልጆች ሰምተውኝ ምናምን ኧረ ይሄ ልጅ እዚህ መስጊድ መግባት ማሰገድ ማዛም ማድረግ ያለበት እሱ ነው፣ ስሙትም አንዴ ምናምን ብለው ያኔ ሰምተውኝ ጀማው በአንድ ድምጽ ማለት ነው። እዛ አካባቢ ወላሂ ነው የምልህ ብዙ ጊዜ ውጭ ላይ እኮ ያዩኛል። በቃና ምንም ማላቅ ምስኪን ምናምን በቃ የጎዳና ልጅ ነው እንመስላቸው ነበር። ያኔ ሳሰግድ አመንክም አላመንክም ከጫፍ እስከ ጫፍ ነው ሰው ያለቀሰው። የፈለገ ነገር ቢፈጠር አሁንም ድረስ አላህ ሱብሓነሁ ወተዓላ የሰጠኝ ብርሃን ልቤ ላይ አለ። አልሐምዱሊላህ።
Al Haq Ethio.
የምረዳው ሙስሊሞች እርስ በርስ እንደሚደጋገፉ እንደሚተባበሩ ምናምን ነው። ዘበኛው መጣና ምንድን ነው የምትሰራው አለኝ። አይ ለቁርአን መጥቼ ነው እና ዛሬ እዚህ ልደርና ውጣ አለኝ። እዚህ ምን እንሰራለን እንደዚህ እያላችሁ የመጣችሁ የምታጭበረብሩ ታጭበርባሪ ውጣ አለኝ። አረ እኔ ዛሬ ነው የመጣው፣ እኔ አዲስ አበባንም አላውቅም ደግሞ ማርፍበት የለኝም ስለው ውጣ ብያለሁ ውጣ። እሺ ይሄ ልብስ ያለበት ቦርሳ ነው፣ ይሄንን አስቀምጥልኝና እኔ ውጭ አድራለሁ አስፓልቱ ጋር ነገ ስመጣ ትሰጠኛለህ። አረ ይዘህልኝ ውጣ አንተ ልጅ አንተ ወደዛ ሂድ ምናምን ነገር አለኝ። ጉዴ ፈላ፣ ምን አይነት ቦታ መጣሁኝ እያልኩኝ አላህ ወይ እርዳኝ ብዬ ስወጣ አንዳንዴ عسى أن تكرهوا شيئا وهو خير لكم ይላል። አንዳንዴ የሚደብርህ ነገር ሲገጥም ለካም ከበስተጀርባ ኸይር ነገር አለውና ጫማ የጠፋ ስወጣ ጫማ የጠፋ ስጨቃጨቅ ብዙ ሰው ሁሉም ወጥቶ እኔ ብቻ ነበር የቀረኝ። ከዛ በኋላ በእግሬ ሄድኩኝ። በቃ ቦርሳዬን ይዤ በእግሬ እየሄድኩኝ ሊስትሮ የሚጠብቁት ምናምን እየሰበሰቡ ነበር አዩኝና እየሮጡ መጡ። ለምንድነው በእግር የምትሄድ አሉኝ። አይ ጫማዬ ጠፍቷል። እሺ እና ይሄ ቦርሳ ምንድን ነው ምናምን፣ አይ ከሌላ ቦታ ነው የመጣ ሰው አላውቅም እና እዛ ጋር አልተኛ ነው ከመስጊዱ ውጭ ምናምን እዚህ ከልክሎኛል ምናምን። ስምህ ማን ነው አለኝ። መሐመድ ነው አልኩ። መሐመድ ማን እንደዚህ በቀለ አልኳቸው። እንዴ በቀለ የክርስቲያን ስም አይደል እንዴ ሲሉኝ፣ አዎ እኔ ነኝ እስልምና የተቀበልኩኝ ቤተሰብ እስልምና አልተቀበለም ምናምን አልኳቸው። ስላቸው no no ቁም እዚህ የትም እንዳትሄድ አሉኝ። ከዛ በኋላ እሺ አልኳቸው። ጨረሱ፣ አነሳሱ ጫማውን ምናምን መጡና እና እኛ ወንድሞች አለን፣ እሺ አብሽር፣ አይዞ ምንም አትሆንም ብለውኝ ወስደው አልጋ ስዘው ቦርሳዬን ይዘው ቤታቸው ወስደው ራት ጋብዘውኝ በበነገተው ያሳዙኝ አልጋ ቦታ መጥተው ቦርሳዬን ይዘው የት ይዘውኝ መጡ? አቦሊያ መስጊድ ማለት ነው። ይዘውኝ መጡ። እዛ አስቀምጠውኝ ሄዱ ማለት ነው። ግን እንዴት አላህ ገር በገር እንዳደረገልኝ በቃ በመንገዴ ሁሉ እንዲከተለኝ እንደነበር የተረዷት በእነሱ ነው። በቃ ምክንያቱም ማላቀው ሀገር ውስጥ ነው የገባውኝ። እዛ አንዋር መስጊድ ስገባ ወላሂ ብታምንም ባታምንም ኪሴ ውስጥ ያለው 8 ብር ነው። ለምንም አይሆንም፣ ለምንም ማለት ነው። እነሱ እንደዛ አድርገው አቦሊያ ደረሱኝ። አቦሊያ ድንገት ዝም ብዬ በሩ ጋር አብረኝ ቁጭ አሉና ሄዱ አልኳቸው፣ ሄዱ። ምክንያቱም በጣም ተወኩል ነበረኝ አላህ በቃ ምንም እንደማይተወኝ ችግር የለም ኋላ ትመጣላችሁ እናንተ ስራ ስሩ፣ እኔ እዚህ ቁጭ እጠብቃለሁ። ዘበኛው አላስገባም አለኝ። ሰልም ያለው እያላችሁ እየመጣችሁ አውቃችሁ እንዲህ እንዲህ ልታደርጉ ምንም አላውቀው ንግግር በቃ እኔ ምንም አይገባኝ የሚያወሩት እንዴ። ከዚህ በፊት ሰዎች ሰልማለሁ ብለው መጡ ምንድን ነው የሚያደርጉት? እኔ ከዚህ በፊት እስልምናን ባልፈልግ ኑሮ ወይ በሆነ ነገር ፈልጌ መጥቼ ቢሆን የእናቴን በቂ ሆኖ በቃ ለመመለስ ያን ሁሉ ያሳልፌ ነገሩ እንደዚህ ያስብና እነሱ የት ያውቃሉ? አያውቁ። አላህ ብቻ ነው የሚያውቀው። እና እዛ ሀገር ላይ የነበሩ ሰዎች እነዚህ እኮ አያውቁ ብዬ እጽናናለሁ ማለት ነው። እንደ ድንገት እንደዛ ብዬ ቁጭ ብዬ እያለሁ እስለሜን የሚያውቅ ያሳለፍኩትን ችግር የሚያውቅ ምናምን እዛ ቦላ የገባ ሰው የዛ ሀገር ሰው አየኝና እንዲህ መሐመድ እዚህ ምንድን ነው የምትሰራው አለኝ።
አይ እንዲህ እንዲህ ልል ገብቼ እንዲህ ድፍረትህ ሳትናገር እዚህ ምንም አታውቅበት ሰፊ ሀገር ላይ መጣ እና ቁርአን መቅራት ፈልጌ እኮ ነው ምናምን። አብሽር እኔ ታሪክ ይሄን ሁሉ አውቃለሁ፣ ስለዚህ አንዴ ልሞክርልህ ምናምን ብሎ የሆነ ቦታ ወስዶ የሆነ መርከዝ ጠየቀልኝ። ከዛ በኋላ ቁርአን ቀርተሃል? አዎ። እዛ ቁጭ ብዬ መስጊድ እስከ ሱረቱል ፈጅር ድረስ ዝም ብዬ ቀራ ነበር። እስከ እሱ አውቃለሁ ምናምን እስከ አመነው ምናምን አዎ እስከዛ ነበር አውቃለሁ ስለው ጠየቀኝና ቀራውለት ስቀራለት አንተማ አትወጣም ብሎ እዛው አስቀመጠኝ ማለት ነው። እና በዛው ቅራት ቀጠልኩኝ ማለት ነው። እዛ መርከዝ ላይ እልሃለሁ።
አጅብ ነው። በጣም ደስ ይላል እኮ። እሺ እንደው ከዛስ ምን ተፈጠረ? እንደው ያለው ነገር።
ከዛ በኋላማ ያው እንግዲህ 2 አመት ቀረው። 3 አመት ማለት በአንድ አመት ውስጥ ጨረስኩኝ ማለት ኡስታዞቹ ግራ እስኪገባቸው ድረስ አንድ አመት ጨረስኩ። በአንድ አመት ሙራጃ አደረግኩኝ። የ3 አመታችን ሁላችንም ተመረቅን ወጣን ማለት ነው። ከዛ ሐፍዤ እንደጨረስኩ ሁሉም ወደ ቤተሰብ ከተመረቀ በኋላ ሲበታተን እኔ የት ልሄድ? ኡስታዞች ያውቃሉ፣ አትሄድም አሉኝ። የት ትሄዳለህ አሉኝ። ማን ጋር ትሄዳለህ? ሁሉም ወደ ቤተሰቡ ሄደ፣ አንተስ ማን ጋር ነው የምትሄደው? ለእስልምና ለዲንህ ብለህ ሁሉን ነገር ትተሃል አሉኝና ከዛ በኋላ እሺ ግን እኮ የሚቀጥለው እንትን ሲል ባጀት ይመደባል ይበጀታል። ስለዚህ እኔ ትርፍ ልሆን ነው ምናምን ሲል no አይሆንም እንነግራቸዋለን አሉኝ። አረቦች ሲነገራቸው አዩኝና ችግር የለም አሉ። ተቀመጥ የትም አትሄድ አሉኝ። እሺ አሉኝ አልኳቸው ማለት ነው። ከዛ በኋላ ከተወሰነ ጊዜ በኋላ የሆነ ሰዓት ላይ እንትን በቃ መርከዙ ቆመ። በምን ምክንያት እንደሆነ ባላቅም ሲቆም ቤት እኮ መሄድ እችላለሁ፣ አልዛ ደግሞ ጓደኞች አሉ እነሱ ጋር መሄድ እችላለሁ። ኡስታዞች በቃ እንዳያስቡ አደረኳቸው ማለት ነው። እንዳያስቡ አደረኳቸው ማለት በጣም ተጨንቀው ነበር። No ወይም ደግሞ የሰለምኩበት ቦታ ጀማ አለ ሙስሊሙ እነሱ ጋር ብሄድ በጣም ነው የሚንከባከቡኝ፣ ችግር የለም ምናምን አልኳቸውና እሺ ብለውኝ የተወሰነ ብር ሰጠውኝ። ግን ከመርከዝ ወጣሁ እንጂ አልሄድኩም። ከዛ በኋላ ምንድነው ማድረግ የጀመርኩት? ይሄ የአንዋር መስጊድ ያ በሩ ጋር በቃ በፊት ያ እንትን የከለከለኝ ጋር በፊት መጀመሪያ ነኝ ፈርቼ ነበር። አሁን ግን አገሩን አውቄዋለሁ። ውጭ ማደር ጀመርኩ ማለት ነው። በቃ እንደዚህ ድልድይ ስር፣ ቀለበት መንገዱ ስር ምናምን ማደር ጀመርኩኝ። ከዛ በኋላ የመርከዝ እያለሁ አስታውሳለሁ አባቴ ወንድሞቼ ምናምን መጣው ነበርና ልጃችን እዚህ አዲስ አበባ እንዲህ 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 እዚህ መርከዝ አለ ምናምን ተብለን ነው ማን የሚባል እንዲህ የሰለመ ልጅ እንደዚህ እንደዚህ ማሙሽ እንዴ እዚህ ነው ያለው ምናምን ብለው አስገብተውኝ ነበርና እንዴ እሱ እኮ ይሄንን ቁርአን አልፋዘር ጋዜጠኛ ነው። ብርቱካን አረጋዊ የምትባል ጋዜጠኛ ታውቃለህ?
በጣም ድምጿ የሚያምር ጋዜጠኛ፣ በጣም ምርጥ ጋዜጠኛ። I know it, I know her።
Father፣ አዎ father ኢትዮጵያ ሬዲዮ አገልግሎት እሱን ያስገባትና እሷ ከእናቴ እየተቀበለች ለተወሰነ አመት እሷ ነው እያቀፈች ያሳደገችኝና አሁን ራሱ መስለሜን ሰምታ ተዋት እንዳታስጨንቁት በቃ ከሰለመ ምናምን ብላለች ምናምን ብለውኛል። ውጭ ሀገር ነው ያለችው፣ አሁን የት እንዳለች አላውቅም። ግን ቤተሰብ እንደዛ ብሎኝ ነበርና ቁርአኑን አንስቶ አሳዩት። ከዛ ምን እንዳለ ታውቃለህ? እና የምትሉት ይህንን ቁርአን ልጄ ይዞታል በቃሉ ያውቀዋል እያላችሁኝ ነው? አዎ። እንዴ እና እንደዚህ አይነት ነገር እኮ ቴሌቪዥን ላይ ቀርቦ interview መደረግ አለበት። ይህን የሚያክል መጽሐፍ እንዴት ነው አንድ ሰው ሸምድዶ ሊይዝ የሚችለው? እንዴ በቃ ይሄ ፈጣሪ እንትን ነው ስጦታ ነው አሉት። እና አሁን ምንድነው ልጅ የሚባለው? ቄስ ነው? ጳጳስ ነው? ዲያቆን ነው? ምንድነው የሚባለው?
አይ እሱ በእናንተ ነው ያለው፣ በዚህ ሐፊዝ ነው የሚባለው፣ ሕፋዝ አልቁርአን ይባላል ወይ ሐፊዝ ነው የሚባለው። አረ በጣም ግሩም ነው ምናምን አለና እሺ አንዴ ፍቀዱልኝ ብሎ እሺ ችግር የለም ደርሳችሁ ምናምን አለንና የሆነ ቦታ ሄድን እና ጓደኛዬን ይዤ ሄድኩኝና እጄ ላይ ትንሽ ብር ነበር ኡስታዞች ሰጡኝ። ካፌ ገባንና በላን፣ ተጫወትን እና አባቴ ሆይ ከአላህ ሌላ በእውነት የሚመለክ አምላክ የለም፣ እባክህን ነገ አኼራ ላይ አንተ በየሆነ ነገር ብትሆን እኔ በጣም ነው የምጸጸተው፣ ይከፋኛል እና ከአሁኑ ልንገርህ ብዬ ነው እስልምናን እንድትቀበል እጠራለሁ። ሲቀጥል ደግሞ የእውነት የሆነውን አምላክ መመርመር ለማወቅ መጣር አለብህ ምናምን ብዬ እያወራን እያለን ልጄ አሁን እንዳየሁት እንደተረዳሁት ያለበት ነገር ላይ ጠንክር፣ ጽና። ከዚህ በፊት ውስጤ ባልናገርህም አዝን ነበር። አሁን ላይ ግን ጥሩ ቦታ ላይ ትክክለኛ ቦታ ላይ እንዳለህ አውቃለሁ። ግን እኔን ተወኝ። አሁን በዚህ እድሜ ማህበረሰቡ እንደው ምን ይለኛል? ልጄ እንደዛ አትበለኝ ምናምን ነገር አለኝ። ሲለኝ ብዙም እንዳልጫ ነው ብዬሽ ብዬ ዝም አልኩት። ከዛ በኋላ ልንከፍል ስንል ቀድሜ ለጓደኛዬ ብሩን ሰጠሁትና ክፈል አልኩትና ከፈለ። ሊከፍል ተከፍሏል አለ። ማን ነው የከፈለ ሲል ልጅ ነው የከፈለው ምናምን ነገር ሲሉት ግራ ገባው። ማለት እሱ የጠበቀው አባት ነው ክፈል ብዬ የማስከፍለው ሲከፍል ዝም ብዬ የማይን የመሰለና ለምንድን የከፈልክ ሲለኝ አባቴ እኔም ሆነ ገንዘቤ እኮ ያንተ ነን፣ ያለኝ ነገር ሁሉ ያንተ እኮ ነው። ስለዚህ አንተ እንደከፈልክ አድርገህ ውሰደው። ረሱል ሰለላሁ ዐለይሂ ወሰለም ያስተማሩኝ፣ አላህ ያስተማረን፣ ቁርአን ያስተማረን ይሄንን ነው። ስለዚህ ከዚህ በላይ ኑሮኝ አንተ ብንከባከብ ቤት ገዝቼ ባኖርህ እና እንደ ንጉስ ተቀምጠህ አንተን እንትን ብለህ ችግር የለውም። እርግጥ father ና mother ተለያይተው ከ mother ጋር ነው ያደግኩት። Father ብዙም አላሳደገኝም 11 ዓመት በኋላ ጨምሮ ማለት ነውና አንተ አላሳደግከኝም ምናምን ብዬ እንትን አልልም። ስለዚህ ልንከባከብህ ግድ ይለኛል ምናምን ስለው በቃ አልቻለም፣ ማልቀስ ጀመረ። አስተናጋጆች ቢያባብሉት ምን ቢሉት ምን ቢሉት በቃ አልቻለም። ምን አይነት ንግግር ነው የሚናገረው? ይህንን እንዴት በዚህ ደረጃ ማለት እኔ እንግዳ ነው እየሆነብኝ ያለው ምናምን ብሎ ሲናገር ወንድሜ ምናምን እየሰማ ነበርና ምንም ወንድሜ ደግሞ ሊናገር አልፈለገም። አንተ ታናሻችን ሆነ እኛ ታላቅ ሆነ በአባታችን አይን ግን አንተ ገዝፈህ ታየህ ከምታደርገው ስራ አንጻር ከምትናገራቸው ቃላቶች አንጻር ሊቋቋም አልቻለም father እና እባክህ ተው በለው አንተን ይሰማሃል ምናምን ሲለኝ በቃ ዝም በል አልኩት እና ወጠን ሄድን። ግን ውስጥ ላይ እንደዛ አይነት ሀሳብ ነበረው። ከዛም በኋላ በስልክ እንኳን ሳገኘው እንደዛ ይለኝ ነበር። አንተ የምትነግረኝ ንግግር፣ የምታነሳቸው ሀሳብ፣ የምታጽናናብኝ መንገድ ይሄ እንትን አይመስሉም፣ ሰብአዊ አይደሉም። እኔ ትክክለኛ መንገድ ላይ ያለው እየተከተልክ ያለው አይዞ ይለኝ ነበር። ግን የሆነ ሰዓት ላይ ረዥም ጊዜ እኔም እንዳነገርኩ ቅድም ውጭ ላይ ነበር እያደርኩ የነበረው። ረዥም ጊዜ ውጭ እንደዚህ እያደርኩኝ ነበርና አንድ ቀን ነው የሆነ መስጊድ ላይ ዝም ብዬ ቁጭ ብዬ ቁርአን ስቀራ
ማለት ግን ቁርአን ሐፊዝ ነህ አይደል?
አዎ ነበርኩኝ።
እኮ አሁን በዛ ሰዓት ማለት እንደዚህ እንትን ላይ ድልድይ ስር ምናምን ነው ማድረው ነው ያልከኝ የነበረው?
ቀለበት መንገድ ስር፣ አዎ ድልድይ ስር
Okay፣ እሺ።
አድር ነበርና እያደርኩኝ እያለው ማንም አያውቅም። ማታ ማታ አድራለሁ። እዛ ውጭ ላይ የሚያድሩ ሰዎች በቃ ምንም ነገር እንደማላቅ ምናምን ነው እንትን የሚሉኝ። ግን ዝም ብዬ normal የሆነ ነገር አወራቸዋለሁ፣ መክራቸዋለሁ ምናምን። አንተ ግን የሆነ ነገር ተምረሃል፣ ታስታውቃለህ፣ መናገር ያልፈለግከው ነገር አለ እንጂ ይሉኛል። እና መናገር አልፈልግም ነበር፣ ማንም እንዲያውቅብኝ አልፈልግም።
ቀን ቀን ግን መስጊድ እገባለሁ፣ እገናኛለሁ ምናምን፣ የሚያውቁኝ ሰዎች አሉ ምናምን። ቤት ይዤ ማድርናን ነው የሚመስላቸው፣ ግን ለእነሱም አልነግራቸው። ማታ ማታ ሲመሽ ኢሻ ሰግድና መስጊድ አካባቢ ትንሽ ቆይና ከዛ ወጥቼ ደግሞ እዛ ሄዳለሁ ማለት ነው። ምግብ ካገኘው በላለሁ፣ ካላገኘው ላሽላለሁ እና እተዋለሁ። እና የሆነ ሰዓት ላይ ቁጭ ብዬ በረንዳ ላይ ትንሽ ሙራጃ እስኪ ላድርግ፣ በቃ busy ሆንኩኝ ምናምን ብዬ ቁጭ ብዬ እየቀረው እያለ እንደዛ የመስጊድ ባለቤት የልጅ ልጆች ከውጭ ሀገር ነው የመጡና ይሰሙኛል። እና ኧረ እዚህ መስጊድ ካሉት አሰጋጆች በላይ እንዴት ቁርአንን እንደሚቀራ ምናምን ብሎ ቤተሰቦችን አስጨንቆ ካልሰማችኋቸው ካልሰማችሁት ምናምን ብሎ ሲይዟቸው መጥተው እስኪ አንድ ቀን አዛን በል ምናምን ብሎኝ አዛን ስል አንተማ የት ተደብቀኝ ነበር ምናምን ብሎ አካበዱት በጣም፣ እንዳሁኑ ህመም ውስጥ ሳልገባ ማለት ነው። የአሁኑ ፈተና ያለሁበት ሌላ ነው፣ ግን እንደዛ አሉና ገባው ማለት ነው። እዛ ተራዊሕ ማሰገድ ጀመርኩ፣ አዛን ማድረግ ጀመርኩ። በቃ ህይወቴ ተስተካከለ። ምን አለ ምን አለ፣ የሆነ ሰዓት ላይ አንዳንዴ የሆነ ችግር አይጠፋም። መልሼ እዛ ቦታ ደግሞ ወጣሁና ሌላ መስጊድ ገባሁ። ሌላ መስጊድ ገባሁና ደግሞ እዛ ገብቼ አንድ አመት እንደተቀመጥኩኝ እኔ ምን እንደሚሆን አላቅም፣ ምን እንደሚደረግብኝ አላቅም። ግን በዛኔ እምነት ብዙም የለኝም፣ ማለት እንደዚህ ድግምት ወይ ያደረጉብኝ ነው። ምክንያቱም ብዙ ይዝቱብኝ ስለነበረ ከሚገርም ነገር father ምናምን ወንድሞቼ ምናምን ምንም አይሉ፣ ግን ጎረቤት ጓደኛ ምናምን ዘመድ አዝማድ በጣም ይዝቱብኝ ነበር። አንድ ቀን ተቸግሮ ታመ ተጸጽተ መመለስ አይቀርም፣ ጠብቅ፣ ይፈርድብሃል እግዚአብሔር። ብዙ ነገር ያላሉኝ ነገር የለምና ይሄ ሁሉ ፈተና ነው። ምክንያቱም أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ይላል። ይህን አስታውሳለሁ። አላህ የእውነትን መንገድ ስከተል እነዛ ያመኑ ሰዎች ካመኑ በኋላ የማንፈትናቸው ይመስላቸዋልን ይላል። أحسب الناس أن يتركوا أن يقولوا وهم لا يفتنون፣ የማይፈተኑ ይመስላቸዋል እያለ ይናገራል አላህና እዚህ ጋር ጽናት ሊኖረኝ ይገባል። ምክንያቱም إن بعد عسر يسرا ይላል። ምንድን ነው تعرف مع الله في الرخاء يعرفك في الشدة የሚል ሐዲስ አለ። ቢያንስ እንኳን በጥሩ ጊዜ አላህ ስብሐነ ወተዓላ አምላኬ ነው ብዬ ተቀብያለሁ። አሁን ላይ ችግር ላይ በሆንኩበት ሰዓት ላይ አላህ ከጎኔ ይሆናል ብዬ ስለማስብ፣ እየደረሱብኝ ያሉ ነገራቶች ደግሞ ፈተና ናቸው ብዬ ስለማስብ፣ ሲቀጥል ደግሞ አንዳንዴ የማስበው ምንድን ነው፣ እንዴ ቢላል ኢብኑ ረባህ ምን እያደረጉት ነው የነበረው? እኔ እኮ ትንሽ ነገር ነው የተደረገብኝ። እነሱን ግን እንዴት ነው ሲያሰቃዩዋቸው የነበር ብዬ አስባለሁ። የእነሱን ፈተና እና እኔ ጋር ሳስተያየው እጽናናለሁ። እንደውም የሆነ ጊዜ ላይ አስታውሳለሁ፣ እናቴ ልክ ስትሞት እስቲግፋር አድርግላታለሁ ብዬ ለጓደኞች ነግራቸው no ማድረግ እኮ አትችልም እኮ እናት ሲሉኝ፣ እንደዛ ብላችሁ የምትሉኝ ከሆነማ ይቅርታ መስጊድ አልመጣም ብዬ ቀርቼ ለአንድ ወር ያክል አልሄድም፣ ቤተክርስቲያን አልሄድም። ውሸት መሆኑ በቃ ገብቶኝ አውቄያለሁ። የአላህን ግን እውቀቱ ስላልነበረኝ ደግሞ ያ ነገር ስለተሰማኝ መስጊድ ጠፋሁኝ። መስጊድ ቁጭ እተክዛለሁ፣ ስለ አላህ አስባለሁ፣ አስታውሳለሁ። በዚህ ሁኔታ እንዳልሞት ብዬ እፈራለሁ። ግን ደግሞ ያን ሳስታውስ ለምን ከለከሉኝ? ለምን እናቴ እኮ ናት በጣም የምወዳት እያልኩኝ ደግሞ አስባለሁ። መጨረሻ ላይ የመጣው አንድ ልጅ ነው። እንደዚህ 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 ብለውኝ እኮ ነው ስለው፣ no አይደለም፣ አንድ ነገር ልንገርህማ አለኝ። የረሱል ሰለላሁ ዐለይሂ ወሰለም እናት ሞታ ቀብሯን እንዲዘይሩ እኮ አላህ ፈቅዶላቸዋል። ግን ዱዓ እንዳደረግላቸው ደግሞ እስቲግፋር እንዳደረግላት ግን ተከልክለዋል። ያንተ ብቻ እኮ አይደለም፣ የምር የረሱል የመልእክተኛው አልኩት። አዎ ሲለኝ፣ ስለዚህ መጀመሪያ እሱም ቢነግሩኝ እኮ መጀመሪያውንም እጽናና ነበረ፣ ተው ነበረ ምናምን ብዬ መልሼ ወደ መስጊድ መሄድ ጀመርኩኝና ይሄን ያነሳሁበት ለካም የቅድሙን እንትን ስለንና እዛ መስጊድ ላይ አመመኝና፣ አዎ እነሱ ከዘመድ ይሁን ከጓደኛ ይሁን አላቅም፣ ብቻ ግን በዚህ ብዙም እምነት የለኝም። ምክንያቱም አላህ የፈለገውን የሚያደርግ አምላክ ነው። የማልፍበት ነገራቶች ሁሉ ፈተና ሊሆኑ ይችላሉና ምንም ብዙም አይሰሙኝም። ውስጤ ላይ ከነበረው ኢማን አንፃር ተራ ነገር ሆኖ ነው የማያቸው የነበረው። ውጭ ላይ ባድር፣ ባልበላ፣ ባልጠጣ፣ ምን ብሆን፣ ከቤተሰብ ብርቅ፣ ብቻዬን በቃ ሙሉ እንደሆንኩ ነበር የሚሰማኝ የነበረው። ከዛ መስጊድ ሁለተኛው መስጊድ ላይ ከወጣሁኝ በኋላ ግን አሞኝ የሆነ ሐኪም ቤት በሄድኩበት ሰዓት የሆነ ሐኪም ቤት ምንድን ነበር የምታደርገው የነበረው ስራ ምናምን ሲለኝ ምንም በቃ ቁርአን አስቀራለሁ፣ መስጊድ ላይ ተራዊህ እንዲህ አደርጋለሁ ምናምን ስለው የምር እንደዛ ነበር መሰለው ምናምን ብሎ እንደ መሳቅ ነገር አለ። አዎ ለማንኛውም የሆነ መድኃኒት እሰጥሃለሁ ይሻልሃል፣ አብሽር ምናምን ነገር አለኝ። በጣም ያሳለ እያስቸገረኝ ነበረ። አዛን ማድረግ ራሱ ከለከለኝ። አንዳንዴ አይንናስም ሊሆን ይችላል። ምክንያቱም ብዙ ሰዎች እየመጡ እንትን ይሉ ነበረ ማለት በጣም ነው ስታሰግድ ድምፅህ የሚያምረው ለየት ይላል ምናምን ይሉኝ ነበር። እና ወይ ማሻአላህ ስለማይሉ አይነናስ ነው ወይ ሌላ የተሰራብኝ ድግምት አለ ወይ ህመም ነው ወይ ፈተና ነው ወይ የሆነ ጊዜ ያደረግኩት ዱዓ አለ እሱን አላህ ተቀብሎኝ ይሆን? በቃ አላህ የፈለግኩት ማለት ምድር ላይ ሰው ነኝና ልወድቅ ልሳሳት እችላለሁ፣ ግን እባክህን አኼራ ላይ ሳይሆን ምድር ላይ ቅጣቴን አድርግልኝ እንጂ አኼራ ላይ እንዳትቀጣኝ ብዬ እያለቀስኩ የለመንኩበት ጊዜ አለ። ያን ጊዜ ተቀብሎኝ በራሴ ላይ ያደረግኩት ዱዓ ይሁን እንትን የሚያስቸግረኝ በየጊዜው ህመሞች ምናምን ምናምን ይበዙላሉ። ከዛ በኋላ ዶክተር የሆነ መድኃኒት ሰጠኝ። የሰጠኝ መድኃኒት ግን ከህመሙ ጋር የማይሄድ በጣም ከባድ እኔ እንጃ። ምክንያቱም ሌላ ዶክተሮች ሳሳያቸው መክሰስ ትችላለህ ነው ያሉኝ። ይሄ መተንፈሻ ቱቦዎችን የሚጎዳ፣ ነርቮችን የሚነካ፣ ይሄ ጭንቀት ምናምን ነገር የሚለቅ ብቻ መድኃኒት ብዙ ነገሮችን የሚያዛባ በህይወት መትረፍ ራሱ ትልቅ ነገር ነው ምናምን ነገር አሉኝና ነገሩኝ። ምክንያቱም ሽምቅቅ ያደረገኝ ሰውነቴን በቃ ሽምቅቅ ታውቃለህ፣ የሆነ ነገር ከሰው ከስጋ የቆራረጠኝ ነው የመሰለኝና አቆምኩኝ ማሰገዱን ማስቀራቱን በቃ አለቅስ ነበር ረዥም ሰዓት። በህይወቴ መቋቋም ያቃተኝ ፈተና እናቴ። ከዛ ይሄ ሌላ ደግሞ መጨረሻ እቺ አሁን መጨረሻ ላይ ቅድም የነገርኩህ አንዲት ልጅ ሰልማ ምናምን ብዬ ያወራሁት መጨረሻ አካባቢ ዛሬ አመት ምናምን የተፈጠረ ማለት ነው። ሶስቱ ነገር በጣም ነው የጎዳኝ፣ በጣም ማለት ነው። በቃ አላህ ትቶኝ ሊሆን ይችላል፣ አላህ አሁን ላይ አይፈልገኝም፣ አላህ ወይ ከመንገዱ ሊያርቀኝ ፈልጎ ይሆን አይነት ስሜት እስኪሰማኝ ድረስ። ምክንያቱም የፈለገ ችግር ሊደርስብኝ ይችላል፣ ግን ኢማኔን የሚነካ ከመስጊድ የሚያርቀኝ አይነት ህመም የሚደርስብኝ ከሆነ ይሄ ፈጣሪ በቃ ወይ ቁጣ ሊሆን ይችላል ምናምን ብዬ በቃ መጨነቅ ማሰብ፣ ያ ጭንቀት ደግሞ ከመድኃኒቱ ጋር ከዛ ተደምሮ ብዙ ችግር አደረሰብኝ ማለት ነው። በቃ አሁን ላይ ምን መሰለ የሰው ልጅ ምንድነው አሳ ከውሃ ውስጥ ከገባ ታውቃለህ ሊኖር አይችልም፣ እስትንፋስ ያጥረዋል። ለእኔ ህይወት ብዬ የማስበው ሌሊት ላይ ተነስተው መስገድ፣ ሲቀጥል ደግሞ ቁርአንን በቃ የሆነ ውስጤ ላይ ሲከፋኝ ወይ ሳዝን ቁርአንን ከቀራ ወላሂ አመንክም አላመንክም ይተወኛል ማለት ነው። ሰላም ይሰማኛል። በቃ ለእኔ ትልቁ ሀብቴ ቤተሰቤም ሁሉ ነገር ቁርአን ነበር፣ ሁሉ ነገር። ምክንያቱም ዑመር ብን ኸጣብ የሚናገረው ነገር አለ፣ ኩና ቀውመን አዚላ አዕዘና አላሁ ቢልቁርአን ይላል። እኛ ወራዳ የሆነ ዝቅ ያሉን ህዝቦች ነበረን፣ ግን አላህ በቁርአን ከፍ አደረገን ይላልና አላህ ቁርአን ከሰጠኝ በኋላ የሆነ በቃ አይደል የሚያገኘኝ ሰው ሁሉ ማለት ነው እንደዛ አይነት ሰው ሆኜ ወይ የሚገባኝ አይነት ሰው ሆኖ እኮ አይደለም፣ ግን ቁርአን ወይ እኔ ጋር ስላለ ይሁን በቃ የሚያገኘኝ ሰው ሁሉ በቃ ዝም ብሎ ይወደኛል። እንደዛ አይነት ሰው ግን አይደለሁኝም እኔ የሚወደድ አይተው የምትወደው አይነት ሰው ግን አላህ ወይ በቃ ምን አስብ ነበር አንድ ስጦታ ሰጥቶኛል። ሰው ልጅ በቃ በግድ እንዲወደኝ አድርጎኛል።
ይሄ ደግሞ ለእኔ የሰጠኝ ስጦታ ነው ብዬ አስባለሁ። እንደውም አንዳንዴ የሆነ በቃ ወይ የሆነ እንትን ውስጥ የገባ ምናምን ነሲሐ ወይ ምናምን ምክር ስመክረው ቆይቼ ምናምን ወጥቶ ከተለየሁት እጄን ቀኝ እጄን ብትቆርጠው ይሻላል አንተን ከምለይ ምናምን ያለኝ ሰው ሁሉ አለ ከሙስሊም ወንድሞች። ግን ከዛ መድኃኒት በኋላ እንደዛም እያሉኝ መራቅ ጀመርኩኝ ማለት ነው። ቤት እዘጋለሁ፣ ከማንም አልገናኝም፣ ቤት እሰግዳለሁ። ልክ ቁርአን ልቀራ ስል ያስቆመኛል ትንፋሼ ማለት ግፊት አለው። በቃ ይሄ አተነፋፈሴ ግፊት በከፍተኛ የሆነ ግፊት አለው። ልክ ሁለት አንቀጽ እቀራለሁ አይደል? የለም በፊት የነበረው ድምጼ አንድ የለም አንድ። ይህም በቃ ከፈተናዎች ደግሞ አንዱ ሊሆን ይችላል። ምክንያቱም አላህ ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون ብሎ ይላል። ስለዚህ በነፍሴም በምወዳቸው ነገራቶች ምክንያቱም ቁርአን ስቀራ ተመስጬ ነበር የምቀረው። የሚያግድ የሚከለክለኝ አይነት ነገር የለም። ሰላማዊ የሆነ ሰውነት ነበረኝ፣ ትንፋሽ ነበረኝ። እኔ በራሴ መናገር ባልችልም ብዙ ሰዎች እንደሚሉት እኔ የሚያውቁኝ ሰዎች ድምጽ በጣም ለቁርአን በጣም ነው የሚያምረው ይሉኛል። ያ ነገር ሁሉ ግን አሁን ላይ ያ ነገር የሆነ confidence አሳጣኝ ልበል ወይ ህመሙ ይሁን ብቻ ምንም ያልተረዳሁት እንቆቅልሽ ሆነብኝ እስካሁን ድረስ። እሱ ጉዳይ ልፈታው ያልቻልኩት ዝም ብዬ በቃ ሳስበው የምውለው ግን ያን ሀሳብ መፍትሄ ያላገኘሁለት እስካሁን ድረስ። ሌሎች ተራ የሆነ በፊት ያሳለፍኳቸው ነገሮች ሁሉ ተራ ነው። ምክንያቱም ይሄ ቀልብህን ነፍስህን የሚቆጣጠሩ የሚያዳክሙ አይደሉም። የአሁኑ ግን በጣም ነው ቀልብህን የሚይዝ ትንፋሽ። እኔ እንጃስ መግሪብ ዒሻ ሱብሂ ድምጼን ሳላወጣ ነው የምሰግድ ብለህ ታምነኛለህ? መግሪብ ዒሻ ሱብሂ ድምጼን አላወጣም። ካወጣውኝ በቃ እቸገራለሁ። የሆነ አየር ይሰራጭብኛል ሰውነቴ ላይ። ሶላት ላይ ቁሜ እሱን ለማስገሳት ትግል ነው። እዛ እሱን ለማስገሳት እስክታገል ድረስ ሰዓት ይሄድብኛል። አንድ ረካ ራሱ አስበኸዋል? ብቻ እኔ እንጃ ምን አይነት ህመም እንደሆነ አላህ ነው የሚያውቀው። ሰውነቴ ላይ ምን አይነት ነገር እንትን እያለ እንዳለ ሁሉ ምንም ልረዳው ሁሉ ያልቻልኩት ነገር ማለት ነውና أسأل الله أن يشفيني ويشفي المسلمين جميعا። እንደዚህ አይነት ስሜት አለ።
ማለት ይሄ ነገር የተፈጠረው አሁን በቅርብ ጊዜ ነው እንደዚህ አይነት እንትን የሆነው? ቁርአን ስትቀራ ነው የዚህ አይነት ስሜት የሚሰማ ህመሙ ያለው ምናምን?
በቃ መስጊድ ምናምን ቁርአን ሙራጃ ያቆምኩት ከዛ ጀምሬ ነው። የሚገርም ነገር ቁርአን ራሱ የቀራሁት በቁጥር ከነ አያው ነበርና ብዙዎቹ ጠፍተውኝ አንዳንዶች ነው ያሉት። በቃ ለማስታወስ እቸገራለሁ። የሆነን አሁን በፊት ከነበረኝ ማስታወስ፣ የመናገር፣ order ጠብቆ መናገር ምናምን ነገር እኔ እንጃ ከመቶ 2-3% አለ ብዬ አላስብም። በቃ ምክንያቱም አሁን እያሰብኩኝ አንዳንዶችን ነው ልናገር የምችለው ወይ ደግሞ የሆነ ልናገር ያሰብኩት ነገር ጠፍቶኝ ከሰዓታት በኋላ ቁጭ ራሴን ብቻዬን ቁጭ ባልኩበት ሰዓት ትዝ ሊለኝ ይችላል። የሆነ ጭል ድብዝዝ ብሎ ነው ትዝ የሚለኝ። ምክንያቱም ከፍተኛ ጉዳት ነው ያደረሰው ያ መድኃኒቱ ጭንቅላቴ ላይ ራሱ። ምንም ነገር መድኃኒትም ሆነ ምንም ነገር በራሱ ጉዳት አያመጣም። ሰበብ የሆነብኝ ለጉዳቱ ሰበብ የሆነው ግን ያ ነው እንጂ አላህ ነው ሁሉን ነገር የሚያደርገው። ቅድም እንደ አልኩት واعلم أن ما أخطأك لم يكن ليصيبك ይላል የረሱል ሰለም ሐዲስ። وما أصابك لم يكن ليخطئك رفعت الأقلام وجفت الصحف የሚል ሐዲስ አለ። እና እነዚህ አይነት ነገራቶች ፈታቸው አልቻልኩም፣ ግን ተስፋ ግን አለ ውስጤ ላይ ይሄ ነገር ሊስተካከል፣ ልድን፣ ልፈወስ የሆነ ጊዜ ላይ እችላለሁ። ራሴ ላይ እንኳን አንተ ሮቃ ማድረግ አልቻልኩም። ኋላ ሮቃ አደርጋለሁ እላለሁ፣ አላደርግም። ኋላ ሮቃ አደርጋለሁ እላለሁ፣ አላደርግም። እና በጣም ከባድ ነው። ብቻ ግን አሁን ውስጤ ላይ ያለው ምንድነው፣ የፈለገ ነገር ቢፈጠር አሁንም ድረስ አላህ ሱብሓነሁ ወተዓላ የሰጠኝ ብርሃን ልቤ ላይ አለ። አልሐምዱሊላህ እሱ አንድ ተስፋዬ ነው። ምክንያቱም ሁሉ ነገር ያኔ እናቴ ያለች ቢሆን ኑሮ ያኔ ይሆን ነበር። ግን አላህ ያን ተቋቁሜ እንዳልፍ አድርጓል። ምክንያቱም የሚገርምህ ነገር አንዳንድ ቅድም ለዳጌ እያልኩት ነበረ፣ አንዳንድ አላዋቂዎች በሚናገሩ ነገራቶች እስልምናና ሙስሊሞች ሁሉንም መለካት ወይም መጨፍለቅና በአንድ ማየት ጥሩ አይደለም። አንዳንድ አላዋቂዎች ሊገጥሙ ይችላሉ እያልኩት ነበርና ድልድይ ስር እያደርኩ ምናምን እዛ እነዛ ልጆች ሰምተውኝ ምናምን ይሄ ልጅ እዚህ መስጊድ መግባት ማሰገድ ማዛም ማድረግ ያለበት እሱ ነው፣ ስሙትም አንዴ ምናምን ብለው ያኔ ሰምተውኝ ጀማው በአንድ ድምጽ ማለት ነው እዛ አካባቢ ወላሂ ነው የምልህ፣ ብዙ ጊዜ ውጭ ላይ እኮ ያዩኛል። በቃና ምንም ማማላቅ መስኪን ምናምን በቃ የጎዳና ልጅ ነው እንመስላቸው ነበር። ያኔ ሳሰግድ አመንክም አላመንክም ከጫፍ እስከ ጫፍ ነው ሰው ያለቀሰው። በጣም ነው ያለቀሱት። እንዴ ልጅ እንዴት አልጠየቅነውም? ይህን ሁሉ ሰዓት እዚህ እኮ ውጭ ላይ ሲሆን እናየዋለን እኮ እንዴት ነው ግን የማናውቀው ምናምን ብለው ማለት ነው ስቀራ ሰምተውና መጨረሻ ላይ ግን የመስጊድ ኃላፊ ተደርጎ የተቀመጠ አንድ ሳምሐሁላህ እኔም አፉ ብዬዋለሁ፣ አላህም ይቅር ይበለው። ምን የሆነ ሪዝቁን የማነሳበት መወስድበት ምናምን ነው የመሰለው አላውቅም። እንደዚህ ቤት እዚህ ክፍል ውስጥ መስጊድ ውስጥ አስተካክልለት፣ ምንጣፍ ሁሉ ብርድ ልብስ፣ ፍራሽ ምናምን ይደረግለት፣ እዚህ ነው ምናምን መቀመጥ ያለበት ምናምን ብለው ለእሱ አስተላለፉና እሱ ቢሮ ጠራኝና ብዙ ጊዜ እዚህ ጋር አትምጣ አትምጣ እኔ በፊት ጀምሮ ስትቀራ ስታፍዝ አውቃለሁ፣ መስለምክንም አውቃለሁ፣ ግን እዚህ አካባቢ ላይ አትምጣ ላይ ነበረ ምናምን። እንዴ ምን አገናኘው ከሱ ጋር? እኔ መች ጠየቅኳቸው? ለምን እንደዚህ ትላለህ? እርግጠኛ ነኝ አለ። እንዴ ምንም የማይገናኝ ነገር ማለት ነው። አንተ የሆነ ችግር ውስጥ ብትገባ ጴንጤ እንደምትሆን እርግጠኛ ነኝ። ወላሂ ቀጥታም እንዳልኩት ታውቃለህ። No እንደውም እዚህ መስጊድ አልገባም አልፈልግም። እኔ ያሳለፍኩትን ነገር የማውቀው እኔና እኔ ነኝ። ስለዚህ እዚህ መሃል ገብተህ አንተ እንደዛ ልትል አትችልም አልኩትና መጨረሻ ላይ ወጥቼ የሆነ ፌስታል ነገር ልብስ የነበረኝ ይዤ ልወጣ ስል ምክንያቱም እንደዛ እናቴ እንኳን እንደዛ እያነባች ምግብ ማለት ነው ለየሆነ ጊዜ ላይ ተቀራረበ ኢድና ፋሲካና ቤት እኔ ነበር ብዙ ነገሮች እንትን የምለው ማደምቀው እናቴ እኔን በቃ በእኔ ነው የምትደሰተውና ብላ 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 ሲያቅታት በቃ ዝም አለችኝ። የሆነ ሰዓት ላይ እንትን ሰራች። ከጓደኞቼ ጋር ኢድ ሰግጄ መጣሁኝና ለጎረቤት ምናለች፣ ስጋና እንቁላል ሰርቻለሁ። ስጋውን ቢበላ ደስ ይለኛል፣ ግን ላይበላ ስለሚችል እንቁላሉን ከበላ ይብላ አለች። ከዛ በኋላ ስመጣ እንደዛ ብሎ ሲነግሩኝ በጣም ተጎዳው። በፊት በዓል በዓል ጊዜ እኔ ነበር የምበላ ብዙ ቤቱንም አደምቅላት። የዛ እንቁላሉን እየበላው መጣች ማለት ነው።
አብሽር ማሙሼ አብሽር። ያው አንደኛ እንግዲህ ያለፈ ነገር ነው፣ አይዞህ። ሁለተኛ ደግሞ ያው አላህ መቼስ ብዙ ያዘጋጀው ነገር ይኖራል።
ጉዳይ ነው አውቃለሁ። ግን አንዳንድ ሰዎች ባለማወቅ ታውቃለህ፣ እስልምናን የሚሰጠ አላህ ነው፣ እርሱ እንደሚሰጥ አድርገው የሚያስቡ ሰዎች አሉና ብዙ ነገር አሳልፈ መጣ ችግር የለውም እኮ ይናገር። ግን እኔ ቤተሰቦች አሉኝ፣ ቤተሰቦች ጋር መቀመጥ እችላለሁ። ገንዘብ ብፈልግ ብዙ ማጭበርበር ስራዎችን እሰራ ነበረ። ልስጥ እያሉኝ እንኳን ማልቀበል አይነት ልጅ ነኝና እንዴ ቁርአን አንተ ቀርተሃል፣ ድምጽ ሲቀራ በጣም ያምራል፣ ለዚህ መስጊድ ተገቢው አንተ ነህ ብለው በመረጡት በመናደድ ብቻ፣ አንተ እኮ ቢቸግርህ እኔን ለማናደድ ብቻ ጴንጤ ትሆናለህ ብሎ ማለት በጣም ከባድ ነው። እምቢ ብዬ ስወጣ ግቢ ያሉ አንዳንድ ጥሩ እውቀት ያላቸው አላህን የሚፈሩ ሰዎች ይህንን አንድ የሰማ ልጅ ነበር መጠው በቃ በጣም ሰደቡት፣ በጣም ተናገሩት። በጣም እንዴት እንደዚህ ትላለህ? እስልምናን የሚሰጠው አላህ እንጂ አንተ አይደለህም። ምንም አድርግ፣ ምንም ውስጥ ይግባ፣ አንተ የልጅ ያሳለፈውን ጉዳይ ሲጀመር አንተም ታውቃለህ። ቁርአን ሲቀራ ልጁን ታውቀዋለህ። እስልምና እንደመጣ ታውቀዋለህ። ከሌላ እምነት እንደመጣ ታውቀዋለህ። ውጭ ላይ ሲያድር ታውቃለህ አታውቅም አለው። አውቃለሁ አለ። በዛን ሰዓት የፈለገውን ነገር ማድረግ አይችልም። ጴንጤዎች ጋር መሄድ አይችልም። ቤተሰቦቹ ጋር መሄድ አይችልም። ህንፃ ያላቸው ምናምን ቦሌ አሉ፣ ባልቀርባቸውም የአባቴ የወንድም ልጆች አሉ። ለምን እስልምናን ተቀበልክ እያሉ እስልምናን አልፈልግም ብዬ ብሄድ ለእነሱ እንደ ትልቅ ድል ስለሚቆጥሩት የሆነ ነገር ሊያግዙኝ ይችላሉ። ግን አኼራዬ ነው የሚጠፋው። አኼራዬ ጠፋ ማለት ደግሞ ምንም የማትመልሰው አይነት ጸጸት ውስጥ ነው የምትገባው። ይህን ዱንያ ላይ ፈለገ ብትጎዳ ብትጸጸት ያን ነገር ማስተካከል ትሞክራለህ። አኼራ ላይ ግን በቃ አለቀ። የሰው ልጅ መቃብር ውስጥ ከገባ በኋላ ከስራው ጋር ብቻ ብቻና ብቻ ነው የሚገናኘው። እና እንደዚህ ብሎ ሲል ጎዳኝ። ግን ያው ዞሮ ዞሮ እዛ መስጊድ ገባሁኝ ቆየሁኝ። በዛ በአንዳንድ case ኦች እዛም ወጣሁኝ። ምክንያቱም አንዳንድ አስተምህሮቶች ምክንያት አልፈለጉም። እዚህ ጋር መናገር ስለማልፈልግ ነው እንጂ አልፈለጉም። ሌላ መስጊድ ገባሁኝ ማለት ነው። ያን መስጊድ ያው ሁለተኛ ላይ የገባሁበትን ኡስታዝ ኢልያስ አህመድ ምናምን ሲሉ ስለነበረ በቃ እንትን ነበረኝ እዛ፣ ግን አመመኝ በመሃል ማለት ነው። ከዛም ወጥቼ ነው ይህን መድኃኒት የወሰድኩት። ብቻ እንደምንም ነው ሀሳቤን የገለጽኩልህ። ከገባህ ከተረዳኸኝ ነው። ማውራውን ሁሉ ሰው አይረዳውም ብዬ ስለማስብ ከተረዳ
ኧረ በደንብ ግልጽ ነው።
ብዙ በጥቂቱ ይሄን ያሳለፍኩት።
አይ በጣም ከባድ ነው፣ ግን ግልጽ ነው በጣም። አላህ አፊያህን ይመልስልህ። ግን የሚገርም ነገር ነው የምልህ፣ አጅብ ነው።
ኧረ አላህ ቁጣው ሳይሆን የእዝነቱ ህመም አላህ ያድርግልኝ።
ብዙ ፈተና።
ምክንያቱም ዱንያን በህመም ምናምን ቢያንስ ሞተ ያልፋል ሁሉም ነገር። አላህ ተቆጥቶብኝ ብቻ አይሆን።
አረ ኢንሻአላህ አይሆንም። በዛ ላይ በነገራችን ላይ ሀሳብህን በደንብ ነው መግለጽ የምትችለው፣ በደንብ ግልጽ አድርገህ አብራርተህ ነው መግለጽ የምትችለውና ግን እንዳልከው ብዙ
አረ ኡስማን በዚህ ደረጃ ነበርኩም። ወላሂ በጣም ነገሮችን በአጭር clear ማድረግ የምችል፣ እያንዳንዱ ነገር ደሊል መረጃ ምናምን ከቁርአን ከሐዲስ፣ ምክንያቱም በጣም እንትን ብዬበታለሁ፣ ጊዜ ሰጥቼ በጣም ነው እንትን ያልኩት። አሁን የሚገርም ነገር አሁን ትንሽ ትንሽ ከሱረቱል በቀራ፣ በቀራ፣ ኢምራን፣ ኒሳ፣ ማኢዳ፣ አናም፣ አዕራፍ፣ አንፋል ድረስ ወይ አዕራፍ ድረስ ነው በቁጥር ያሉት ማስታወሳቸው፣ ሌሎች ጠፍተውብኛል።
ማለት ከዚያን ካመመህ በኋላ ያን መድኃኒት ከወሰድክ በኋላ ማለት?
አዎ፣ ድብዝዝ ብሎ እንትን brain የሚባል አለ፣ እሱን መሰለኝ ጎዳህ ያሉኝ።
ዶክተር ሳሳየው ነው ይሄ ደግሞ በጣም ከባድ ነው ማለት መድኃኒቱ እንትን ሊያደርግህ ይችላል፣ እግሬና እጄን ጭራሽ እንዳይሰራ ሊያደርገው ይችላል። ከባድ ነው፣ ከ brain ጋር የተያያዘ ስለሆነ እንጃ እኔ እዚህ ኃላፊነት አልወስድም ምናምን ነገር ሲል አንዳንድ ጓደኞቼ በቃ ተው አሉኝ፣ ዱዓ አድርግ ምናምን አሉኝ። በቃ ራሴ ዱዓ አደርጋለሁ፣ ሩቃ አደርጋለሁ ኢንሻአላህ። እንደውም ከትናንት ወዲያ አንድ ጓደኛዬ መጥቶ ተደበቅ ከሰው ጠፋህ ምናምን ብሎኝ አለው ምናምን ብዬ በኋላ እሺ ካልክ ሐኪም ቤት ለምን እንትን አትሞክርም? ያው لكل داء دواء ይላሉ። እርግጥ علمه من علمه وجهله من جهله ይላል። ሁሉም በሽታ መድኃኒትን አላህ ፈጥሯል ምድር ላይ፣ እዛም መጠቀሙና መታከሙም ችግር የለውም። ያወቀ ያውቀዋል፣ ያላወቀ አያውቀውም ብለዋል። ግን አሁን ላይ እነዛ የሰጡኝ መድኃኒት ትንሽ ከበድ ይላል። ሌላ ሐኪም ቤት ሄጄ ወይ ከታየሁኝ ነገ ትሄዳለህ ብሎኛል። እስኪ ሞክራለሁ ደግሞ ቢኢዝኒላህ። እንግዲህ እነሱ ዶክተሮቹ አሉ እንጂ ከአላህ ዘንድም ያልተጻፈ ሊሆን ይችላል። ድኜ እግሬም እጄ ምንም ላይሆን ይችላል።
እውነት ነው፣ ልክ ነህ። ግን አሁን ማለት እነዛ እንትን ይሉ ነበር፣ ይፎክሩብኝ ነበር ወይ እንዲህ እንትን ይሉ ነበር የሚሉት ነገር የሚገናኝ ነገር አለው ብለህ ታስባለህ?
አንተ መጨረሻ ላይ
እንደው
አረ በተለይ እነዚህኞችማ እኔ እርግጠኛ ነኝ የሆነ ነገር ሳያደርጉብኝ አይቀርም። ምክንያቱም ትንሽ ተዘናግቼ ስለነበር በመድኃኒቱ ምናምን አንጻር ትንሽ ተዘናግቼ ስለነበረ ያው ጠዋትና ማታ መጠበቂያ ጤነኛ መከላከያ ጋሻ የሚሆን የተሰጠን አዝካር አለ። ትንሽ ከዛ ከተዘናጋ ያው ቀደር ከሆነ ሊያገኘ ይችላል። አይደለም እኔ ሰው ሰው ናቸውና ረሱል ሰለም ገጥሟቸው ያውቃል። ልክ እንደኛ ባይሆኑም ረሱል ሰለም ለየት የሚያደርገው እመቱን ማስተማሪያ ነው። ምክንያቱም ለእመቱ ማውረድ የፈለገው መጠበቂያ የሆነ ቁርአን ሊያወርድ ስለፈለገ ነው ሊያስተምራቸው በሳቸው በኩል እንትን ያለው። እኛ ግን በእኛ በራሳችን ጥፋት እና እንዝላልነት ምክንያት ነው። እና ያቺ ልጅ ሰለመች ያልኩ ልጅ ከዛ በኋላ
አልነገርከንም እሱን ነገር እና
አዎ እስልምናን ማለት 2-3 ወር በጣም ተከራከርን በጣም። እና የሚገርምህ ነገር እሷም አጋጣሚ እንደውም አንድ ልጅ እኔ ምን እንደሆኑ አንዳንድ ማለት እንደዚህ አይነት ሰዎች የሚገጥሙኝ ወይ የሚቃረኑኝ ብዙ ጊዜ ዲናቸው ላይ በጣም የራቁ የሆነ ኃጢአት ወይ ወንጀል ውስጥ ያሉ አይነት ሰዎች ናቸው። ብዙ ጊዜ ግን ማለት እንደዚህ ዲኑን በደንብ የሚያውቅ፣ አላህን የሚፈራ፣ ሶላት ላይ ኢስቲቃማ ያለው፣ ቁርአን የሚቀራ፣ ቂራአት የሚቀራ ምናምን ብዙ ሰዎች እንደዚህ እንትን ገጥሞኝ አያውቁም። እና እሷን ዳዋ ቢያንስ እስከ 3 ሰዓት እስከ 4 ሰዓት መጠበቅ ነበረብኝና የሆነ ልጅ የሆነ አንድ ጓደኛ ክፍል ሰጠኝ። ከሱ ጋር ነበር ምኖር እና እዛ ቤት ውክልና የተሰጠው ልጅ አለና የሚገርም ነገር በዛን ሰዓት ራሱ ሙስሊም ነው፣ ግን 5 ሰዓት ድረስ እኮ በሩ ክፍት ነው። እሷ ጋር እዛ ቆይቼ ምግብ ቤት ስለሆነ ቀን አይመችምና ማታ ማታ ነው ትንሽ ውይይት የምናደርገው። ስመጣ 3 ሰዓት ላይ ማነህ ሲለኝ እኔ ነኝ ያልኩት። ኧረ እዚህ ቦታ ልጅቷ እኮ እንትን እያደረኩላት ስለነበር ነው የቆየው አፉ በለኝ ስለው አትገባም አለ። ውክልና የተሰጠው ልጅ ትንሽ አምሽተሃል፣ ስለዚህ ማድረግ ኧረ እዚህ በሩ ጋር ላይ ያለ እንዴ በእጄ ምላጩን ሳብ ማድረግ እኮ ነው ስለው አይ ተመልሶ ገብቶ መቃም ጀመረ። እየቃመ ነበር፣ መቃም ጀመረ። ጉድ ፈላ። ይከፍተኛል ብዬ ባይ ባይ ወላሂ እዛው በሩ ጋር ቁጭ እንዳልኩኝ ማለት ነው። እንዲፈርዶብኛል እንዴ እላሉ ውጭ ማደር አደርኩ ማለት ነው እሱ ቤት ድረስ። የሚገርም ነገር እሱ ልጅ ማለት ነው። እኔ በሰዓቱ እርግጥ እንትን ብያለሁ፣ አዝኜበታለሁ። ግን እንዲህ አፉ በላይ ብሎ ብየዋለሁ። ግን የሚገርም ነገር በከፍተኛ ደረጃ ደርሶ ነበረ ማለት በገንዘብም በምንም። ግን በዚህ ሰሞን ስሰማ ገንዘቡ ያላግባብ ነው ብላ ውክልና ቤቱን የሰጠች ሴት አሳስረዋለች ለ3 ዓመት ነው ለ4 ዓመት ተፈርዶበታል ምናምን ሲሉኝ አላህ ይዘንለት አልኩኝ። አንዳንዴ ግፍ መስራት ጥሩ አይደለም፣ በደል እና የሚገርምህ ነገር በሶስተኛው ወር ሰለመች፣ እስልምናን ተቀበለች እና መቀበል እፈልጋለሁ፣ ምክንያቱም እስካሁን የሰጠኝ እንትኖች አሳማኝ ናቸው፣ ከቁርአን ከሐዲስ የነገርከኝ ደግሞ ፈጣሪ ቃል መሆኑን አረጋግጫለሁ፣ ስለዚህ መቀበል እፈልጋለሁ አለች። ተቀበለች። ትልቅ ናት፣ ጭራሽ ዩኒቨርሲቲ ገብታ ተምራ የወጣች ልጅ ናት። በራሷ መወሰን የምትችል አይነት ሴት ናት። እዛ አካባቢ ካፊሮች አበዱ ማለት ነው። አበዱ እንዴ በቃ እኔ የሚያውቁኝ ብዙም እኔ ሰፈር ላይ እነሱ ጋር ምን ብዙም እንትን ማልላቸው ብዙም አላወራም እና የሚያውቁኝ በመጥፎ አይነት ነገር አይደለም ወይ ከመስጊድ ወደ እንትን ከእንትን ወደ መስጊድ ነው። አበዱ ገላሃለን ይላሉ፣ ይደውላሉ። የሚገርመው ደግሞ እኮ የሚበዛው ሙስሊም ነው ሰፈሩ ላይ። እኔ ፈራውኝ ማለት ሙስሊሞች እንደዚህ ያክል ደዩስ ሁነን ይሄ ምንድነው ينزع الله مهابة في قلوب الكفار የሚለውን ሐዲስ አለ። بمعنى الحديث የእናንተን ግርማ ሞገስ በልብ በካፊሮች ልብ ላይ ያወጣዋል ከቁርአን በራቃችሁበት ከአላህ በራቃችሁበት ሰዓት። ይህንንም የሚመልስላችሁ ወደ ቁርአንና ወደ አላህ በተመለሳችሁ ሰዓት ነው የሚል እንትን አለና እንደዛ ሆኖ ነው ያልፈሩን እኛ አስፈርተናቸው ነው ዝም ያልነው ወይንስ ምንድን ነው? እነዚህ ሰዎች አሁን የምር ስለኔ ያላወቁም ለምንድን ነው ዝም ያሉት? ምናምን ብዙ እያልኩ ጠይቅ ነበር። የሆነ ሰዓት ላይ በጣም አበዙት። እንዴ ጭራሽ እሷን ደውለው እንዲህ እንዳትለብሺ ለብሰሽ እንዳትወጪ ጅልባብ ለብሰሽ ስትወጪ አይተንሻል። አጭር ጉርድ እኮ ነበር የምትለብሰው እና እንደ ድሮሽ አጭር ጉርድ ልበሽ፣ ሱሪ ልበሽ፣ ለምንድን ነው ፀጉርሽን ተሸፍነሽ ጅልባብ ሙስሊሞችን ለብሰሽ? እኔ እኮ አእምሯቸው ራስ እንዴት ማለት በንጹህ አእምሮ ከእምነት ራሱ ወጣ ብታየው አንዲት ልጅ ክብሯን ስትጠብቅ ነው የሰው ልጅ መናደድ ያለበት ወይ ክብሯን ጥላ ተልጦ ሙዝ እንደተላጠ ሙዝ መንገድ ላይ እንድጣለና ዝም እንደሚወረው እንደዛ ስትሆን ነው የሚሻለው። በጣም እኮ ነው የሚገርመው። ምክንያቱም የእነሱ እምነት ራሱ ተሸፈኑ ነው የሚለው። ለምንድን ነው የምትሸፈኝ ሙስሊሞች የምትለብሽ? እንዴት ነው እስልምና የተቀበልሽ? በዚህ ሰሞን እንገልሻለን ምናምን እያሉ አንዴ ተራዊ የተሰገደ ወደ መስጊድ እየሄድኩ ከበቡኝ ማለት እንደ ሰባት ጨለማ ቦታ ላይ ወላሂ አልኳቸው። እናንተ ልታስፈራሩኝ ፈርቼ የሆነ ነገር ጭራሽ ምናሉኝ የህፃን አይነት ጥያቄ ማለት ወደ እስልምና ሰበቡ አንተ ገፍታት እንደሄደች ወደ ክርስትና እንድትመለስ አድርጋት። ይሄን ብቻ ነው የምንጠይቅ ወደ መጥፎ ነገር ከመሄዳችን በፊት። ያልዛ ግን ህይወት አጭር ናት ሲሉ ወላሂ ህይወትም ሞትም ባላህ እጅ ነው። ምንም ልታደርጉ እዚህ ቁሜ ልንገራችሁ፣ ጭራሽ ያላችሁበትን ደግሞ ቦታ ረሳችሁት። ሙስሊም የሚበዛበት እኮ ነው። እንዴት ነው የተደፈራችሁት? እኔ አሁን ጀማ መስጂዱ ላይ ቁሜ እንዲህ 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 ተፈጥሯል ብዬ ብናገር ወላሂ ላዚም ትልቅ ጦርነት ነው የሚፈጠረው። እዚህም ጋር በዛ መጨረሻ ላይ ልጅቱ የተወሰነ ቀን እንደቆየች ጓደኞቼ ምናምን እንትን አለችና በቃ እሱን ነው ማገባው አለች። ኧረ እኔ ምንም የለኝ እባክሽ ለራሴ ምስኪን መናጤ ድሃ ነው። እርግጥ አላህን አንድ የሚያብቃቀው አላህን ነው የሚያኖረው አላህን። يكونوا فقراء يغنهم الله ይላል። يا معشر الشباب من استطاع منكم الباءة فليتزوج ይላል። فإنه أغض للبصر وأحصن للفرج ይላል። እውነት ነው። ይጠብቀኛል ከመጥፎ ነገር ከሐራም ይጠብቀኛል። የረሱል ሰለም ሱና ነው፣ ትእዛዝ ነው፣ የአላህ ሱና ነው ማለት የአላህ ትእዛዝ ነው። መልካም ነገር ነው፣ ጥሩ ነው። በትዳር ብዙ ነገር ይገኛል፣ ኸይር ነገራቶች። ትዳር አንድ ሰው ወደ ትዳር ካልገባ ደግሞ ብዙ ነገር እንደሚያጣ ሁሉ ብዙ ነገር ያገኛል። ግን ለአንቺ ጠንካራ የሆነ ሊያስተዳድርሽ የሚችል እምነትሽ ላይ አሁን አዲስ ስለሆንሽ የሆነ ነገር እንኳን ቢገጥምሽ ሊደግፍሽ የሚችል አይነት ሰው ነው መሆን ያለበት። እኔ እንዳንቺ ከሌላ እምነት የመጣው አይነት ሰው ነኝ። በዛ ላይ ደግሞ በቤተሰብ ርቄ ስራም እንደዚህ የለኝ ምናምን ብዙ ነገር ሳስረዳት no አለች። በቃ እኔ አንተ ጋር ነው። ኧረ ተይ ምን አስበሽ ነው አንቺ ልጅ ብላ አይ በጓደኞቼ ባስመክራት ምን ብላት እያየሹ ነው ሙሰለመች ብለው እንደዚህ አበዱ። ብንጋባማ በቃ ሰፈሩን ነው የሚያጋዩትና ተይ ሰዎችንም ወደ ግጭት መላክ ነው ምናምን የሚሆነው ስላት፣ ምን አገባቸው፣ እኔ እኮ ለአቅመ አዳም የደረስኩ ልጅ በራሴ መወሰን የምችል አይነት ሰው ነኝ። ከዚህ በፊት እንደፈለግኩኝ ዩኒቨርሲቲ ስጨማለቅ፣ እዚህ መንገድ ላይ በሌላ እምነት ሆኜ ስጨማለቅ የት ነሽ ምንድነሽ ታይ ምናምን ያላለኝ ሰው፣ ያልፈለገኝ ሰው አሁን ላይ ራሴን ስጠብቅ፣ ክብሬን ስጠብቅ እና የፈለግኩትን እንትን ነፃነቴን ተጠቅሜ እንትን ስል አይደለም እነዚህ ትናንትና እዚህ ምግብ ቤት ላይ የሚያውቁኝ ዘመድ ራሱ ቢገባ አይመለከተውም። የት አለሽ ብሎ የት ነው የፈለጉኝ ምናምን ነገር አለች። እሺ ምናምን ብዬ ከዛ ጓደኞቼ ምናምን በቃ ኸይር ያስቡልን ምናምን አብሽር ምናምን አሉኝ። እኔ ግን አይሆንም እያልኳት አይ እኔ ብቻዬንማ ይከብደኛል እኮ በቃ አልብዛ ወደ ቤተሰብ ሊመልሱ እኔ ወይ ርቄ መሄድ አለብኝ፣ እዚህ ሀገር ላይ ጠንካራ ለመሆን የሆነ ቦታ ሄጄ መማር አለብኝ። እንደዛ ለመሆን ደግሞ ሰው ያስፈልገኛል። አንድ ሰው እሱም ደግሞ አንተ ነህ፣ ምክንያቱም ሰበብ የሆንከኝ አንተ ነህ ስትለኝ በቃ እሺ አልኩኝና ጓደኞቼን አነሳው አስተካከሉ ምናምን ተጋባም ማለት ነው። ከዛ ትንሽ ስቆይ በቃ ኡፍ ማለት የእናቴ ምትክ በጣም ስትንከባከበኝ ወይኔ የእናቴ ምትክ አላህ ደግሞ ሰጠኝ ብዬ በጣም በደስታ እየኖርኩኝ ያለው አንድ 3 ወር 4 ወር አካባቢ 2 ወር እንደቆዩ ቤተሰቦቿ ገልብጥ ብለው መጡ። ፈልገዋት የማያውቁ ቤተሰቦቿ ማለት ነው። ሲያቅታቸው ቀጥታ እነዚህ በጣም ሲያበዙት የተወሰኑ ፌዴራሎች እኛ የምናውቃቸው ሙስሊሞች ምናምን ነበር ነገር ናቸው። መጠው ከበላይ እንደታዘዙ አድርገው መጠው የተወሰነውን አንቀው ምናምን ወስዶ ሲያስፈራሯቸው ጸጥ ብለው ነበር። በቃ እኔንም እሷንም። ከዛ በኋላ ምንድን ነው ያደረጉት? አንድ የሆነ የእሷን የሆነ የእሱን ወዝ ብናገኝ ሁለቶችንም እብድ ነው የምናደርጋቸው፣ የምናሰራውን እኛ ነው የምናውቀው ብለው ዝተው መልእክት ላኩ እና አሰማናቸው። ይህንንም ምናምን ግን ይህንን እነሱ እንትን ማድረግ አይችሉም፣ መንፈሳዊ የሆነ ነገር ስለሆነ እኛ በራሳችን ቁርአን የቀረ መከላከል አለብን ምናምን አልኳት። እውነት ነው ግን እዚህ አካባቢ መሄድ አለብን አለች። ምክንያቱም ተጋባን፣ ስንጋባ ጭራሽ ባሰባቸው አበዱ ማለት በቃ ሆነ ብለው ስራቸውን ጥለው እሷ ስትወጣና ስትገባ መከታተል ጀመሩ። እኔ ስወጣ ስገባ መከታተል ጀመሩ ማለት ነው። የሆነ ውሃ አስቀምጠን ከሆነ የእነሱ ሰው ሆነ ብሎ እኛ ግቢ የተከራየንበት ጎን የእነሱ ሰው ተከራይቶ ነበርና ስንወጣ ውሃው ደፍርሶ ነው የምናገኘው። እንደፋዋለን፣ ሌላ እንቀዳለን። ስንወጣ ደፍርሶ ነው የምናገኘው። ምክንያቱም ማታ አንዳንድ ውጭ ነበር የምናስቀምጠው፣ እዛ ውስጥ ማስቀመጥ ጀመርን ጀሪካ። ከዛ በኋላ እነዚህ ሰዎች ግን መጥፎ ነገር እንዳያስቡ አደራ ጠንከራ ሆነሽ አያቱል ኩርሲ ቁል አዑዙ ቢረቢናስ ምናምን ቅሪ እያልኳት 3 ወር ምናምን ቆየንና ምን ለምን እንደሆነ አላውቅም፣ ወላሂ ከ3 ወር በኋላ ተዘናጋን ሁለታችንም። በቃ ስለ እሷ ቤት busy ያደረጉን። በቃ የእሷ ቤተሰቦች መጡ፣ ተጋጨን፣ ሄዱ፣ እምቢ ብላቸው እያለቀሱ ወጣ። እነሱ ሲያለቅሱ እሷ ደግሞ በጣም ማልቀስ ጀመረች። ቤተሰብ ናቸው። ከዛ በኋላ የተወሰነ ጊዜ አራቅናት። ከዛ በኋላ ተመልሳ መጣች። ከዛ በኋላ እኔ ሌላ ቤት ለመከራየት በጣም ከበደኝ ብዙ ብር ስለሆነ፣ ግን አይዞሽ እፈልጋለሁ ወይ ወደ ሌላ ሀገር እንወጣለን አልኳት። እየፈለግኩኝ እያለ ላገኝ አልቻልኩም። እሷ ግን ምን ትለኝ ነበረ? እዚህ አካባቢ የሚሄድበት አካባቢ ሁሉ ባይናገሩኝም ቤተሰቦች ቆመው ከሩቅ እያዩኝ ነው። በቃ ሆዴን ልቤን ሊሰብሩኝ፣ ይህን አካባቢ መልቀቅ አለብን፣ አንድ ቀን ልሸነፍ እችላለሁ፣ በጣም ከባድ መሰለኝ። እሺ አውቃለሁ፣ እኔም አልፌበታለሁ፣ ትጎጃለሽ ብዬ ነው ያሳለፍኩትን ታሪክ ስነግራት፣ አንተ ቤተሰብ ጋር እየኖርክ እንዴት ተቋቁመህ ግን ይሄን ሁሉ ቻልከው? እኔ አልችልም ምናምን ነገር አለች። እሺ አውቃለሁ ሴት ነሽ አትችይም፣ ግን አሁን ከኔ ጋር ነሽ፣ አሁን ደግሞ እኔ ወደ እንትን እንላለን ምናምን ነገር ያልኳት። ወላሂ በማላውቀው ምክንያት በጣም እንዋደድ የነበረ ሰዎች በቃ አለመግባባት ተፈጠረ። ግን እንደዛም ሆኖ ምን ትለኝ ነበር፣ እንውጣ እንሂድ እሺ እላታለሁ። መጨረሻ ላይ የሆነ ዝግ እንትን ነበረ ፕሮግራም እና እዛ ስነግራት ችግር የለም ኧረ እኔ ራት ይዤ እመጣለሁ እዛ ሄደር ግን ጠዋት አደራ ቡና ፏ አድርጌ ምምዬ ቤት እጠብቃለሁ እንዳትቀር አለችኝ። እሺ አልኳት። ሄድኩኝ። እዛው ቅርብ ነው፣ ሰፈር ላይ ነው። እና ማታ ላይ 3 ሰዓት አካባቢ እራት እንዳለችው 4 ሰዓት አካባቢ አመጣችልኝ። ቁጭ ብለን ስናወራ ምናምን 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 ቆየ። ከዛ በኋላ የሆነ ስልክ እንትን አለ ማለት ተደወለ ነገርና ስልኩ ያም መጀመሪያ ላይ እንትን ሲያስቸግሩን የነበሩ የካፌሮች አንዱ ነውና ይህን ስልክ አዲስ ነው እንዴት አገኘው ምናምን ነገር ስላት ከመንገድ ላይ እኮ እንዲህ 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 አግኝተውኝ አስቸግረውኝ ነው የተቀበልኩኝ እንዳልነግርህ ስትለኝ መስጠት አልነበረብሽም፣ የተከፈለውን መስዋዕት ታውቂ ነበረ እና መልሰሽ እነሱ እጅ ውስጥ ገባሽ አንቺ አውቃለሁ፣ ግን እንደተቸገርሽ እዚህ መሆኑን እንደደበረሽ እንደከበደሽ አውቃለሁ፣ ግን ቤት ቶሎ ስላላገኘሁ ነው። በቃ ኢንሻአላህ በዚህ ሳምንት አግኝተን እንወጣለን። አረ ችግር የለም እንወጣለን፣ ቢኢዝኒላህ ዱአ አድርግ፣ እኔም አደርጋለሁ አብሽር ምናምን። ግን ዝም ብዬ ሆዴ ፍርሃት ፍርሃት እያለው ነው። በቃ የሆነ እኔ እንጃ ምን ላይ እየመሰለኝ ነው ትለኝ ነበር። አረ አብሽር ምናምን አልኳት። እዛ ወጣች ሄደች። ጠዋትና ብላኝ ነበር የወጣችው። ጠዋት ሄድኩኝ። ስሄድ ግን በሩ አልተቆለፈም፣ እሷም የለችም። ልብሷ ሁሉ ነገር አለ፣ ጫማዋ አለ፣ ልብሷ አለ፣ አለ ሁሉ ነገር አለ። እሷ ግን የለችም። በቃ በህይወቴ ሶስተኛ ጊዜ በጣም የተሰበርኩት፣ ዓለም ጨለማ ሆነብኝ። ሰማይ ምድር ድብልቅልቅልቅልቅ አለብኝና ማለት ነው። በቃ በራሴ እጅ ወይኔ ይህች ልጅ በቃ ማለት ገፍቼ ከእስልምና እንዳወጡት አይነት ስሜት ነው የተሰማኝ። እንልቀቅ አካባቢ እያለችኝ እየለመነችኝ፣ እርግጥ ነው ብር ገንዘብ እጄ ላይ ምናምን ስላልነበረ ነው። ግን በቃ በቻልኩት መጠን መሞከር ነበረብኝ። እና ደግሞ እዚህ ሙስሊም ሰፈር ላይ ተቀምጠው እንዴት ነው እነሱ መሸሽ ሲኖርባቸው እኛ የምንሸሸው? አንድም ይሃ ነው። ሁለተኛ ደግሞ እየፈለግኩኝ ነበር፣ ቤት አላገኝም፣ ማገኛቸው ውድ ውድ ስለነበር ቆይ እና እፈልጋለሁ እያልኩ ነበር። በቃ ስትወጣ በቃ በህይወቴ ለ4 ወር ሙሉ ማለት ነው ሰብሬ፣ እዛ ላይ የመጀመሪያ ያልኩ መድኃኒት አለ። እሱን እንደውም እሷ ነበር አብሬ እታመማለሁ እንጂ መድኃኒቱን ወስደህ ይሻላል ትድናለህ፣ ከጎኔ ላይ ስታጽናናኝ የነበረ ካሁን ካለህበት ስሜት ትወጣለህ ስትለኝ የነበረ እሷ ነው። በቃ በጭራሽ ህመም ላይ ህመም ማለት ነው። እሷን ሳጣ የታየኝ ምንድነው አብራኝ መኖሩ ሳይሆን የትም ትኑር ብቻ ላይ ግን እስልምናው የእሷ መዳንና ህይወት መዳን ነው። ማንንም ልታገባ ከማንም ጋር ልትኖር ትችላለች፣ ከኔ ጋር ልትመጣ ትችላለች፣ ላትመጣ ትችላለች። ዋናው ግን እቺ ልጅ በእነሱ እጅ ውስጥ ገብታ መንገድ ላይ ጠብቀው አድነው 3 ሰዓት ላይ ማታ ስትመለስ ጭር ባለበት በመኪና ውስጥ አስገብተው ምናምን አፍነው፣ ከዛ በፊትም በመኪና ነበር የመጡት። ማታ ላይ ስትመለስ ይዘዋት ሂደው ከሆነ ሴትና የተወሰነ ጊዜ ካስቀምጧት ሊመልሷት ይችላል እላለሁ። አይ ልቧ ላይ ብርሃን ሄዳ የተወሰነ ጊዜ ስለተቀመጠች እስልምናን በደንብ ትወድ ነበር፣ ትሰግድ ነበር፣ ሶላቷን ጠብቃ። ውስጧ ላይ ደግሞ የአላህ ትክክለኝነት፣ አምላኩ ትክክለኝነት፣ አምላክነቱን በደንብ ካመነች፣ እስልምና እውነታን ከተቀበለች፣ ብርሃን ውስጧ ላይ አላህ ካደረገባት ማንም ሊያጠማት አይችልም። ውስጧ ላይ ደብቃ የሆነ ሰዓት ላይ ብቻዋን ስትወጣ እንትን ትላለች እላለሁ። ብቻ ግን ወላሂ አመንክም አላመንክም ለ4 ወር ሙሉ ሰበርበርበርብር ከቤት እንዴት ልውጣ አልቻልኩም። ቤት ራሱ መውጣት ማለት በቃ እያዩ ይስቃሉ። እነዛ ያኔ ሲጨፍሩ እንትን በላት ምናምን ሲሉ የነበሩ ትመለስ እያሉ ሲገፉ የነበሩ ወደ መስጊድ ሊሄድ ሲል መንገድ ላይ ቁጭ ይላሉ። ካፊሮቹ ስራ የላቸውም፣ ይስቃሉ፣ ይጠቋቆሙብኛል። ኢና ሊላሂ ወኢና ኢለይሂ ራጂዑን። የሆነ ምድር ብትውጠኝ በቃ የሆነ የሚሸፍነኝ ነገር ያለ ነው የመሰለኝ። በቃ እንደ ሁለተኛ ጊዜ ምን አልኩኝ፣ በቃ አይ እኔ የምነካ ሁሉ ነገር ሁሉ እየተበላሸ እውነት ለፈተና ነው ወይ እየተቀጣሁኝ ነው በዚች ምድር ላይ? አሁን ደግሞ ይሄ ምን ሆኖ ነው እንዴ የተበላሸው ተስተካከለ ያልኩት፣ ወይ በራሴ ጥፋት ይሆን ወይንስ በህመም ወይንስ ሌላ ምክንያት ወይ ደግሞ አላህ ሊፈትነኝ እኔንም እሷንም ሌሎችንም። ምክንያቱም ወጀዐልና ባዕደኩም ሊባዕድን ፊትነተን አተስቢሩን ይላል ቁርአን። ከፊላችሁን ለከፊላችሁ ፈተና አድርገነዋል። አንዱን ለአንዱ አንደኛውን ለሌላው ከፊል ፈተና አድርገናቸዋል። ትታገሳላችሁ ወይስ አትታገሱም ልናያችሁ ይላል። አተስቢሩን ይላል። ትታገሳላችሁን ይላል አላህ። እና እኔን ሙስሊሞች በእኔ የፈተናቸውን እኔ በእነሱ እየፈተነኝ ይሆን? በቃ በካፊሮች እየተፈተንኩ ሊሆን ይችላል። በዚች ልጅ የመጣችው ህይወት ውስጥ የገባችው ድጋሚ ልፈተን ይሆናል። በቃ እኔ እንጃ። 4 ወር ሙሉ ተሰበርኩኝ። እኔ በህይወቴ እንደዚህ አይነት በቃ ማለት ምን እስክል የሆነ ጊዜ ላይ እናቴ እንትን ያለች ጊዜ በቃ ከመስጊድ የጠፋው በዚህ ሰዓት እሷ ስትጠፋ ምን ብዬ አሰብኩ፣ በቃ እሷን ላገኛት ከቻልኩኝ እነዚህን ሰዎች እችል አናግራቸው ደብቀዋት ከሆነ በቃ ወደ እናንተ እምነት እመጣለሁ፣ ችግር የለም በቃ። ስለዚህ ዋናው ነገር ከእሷ ጋር አገናኙ ልበላቸው። No፣ እሷን የፈጠራት አላህ፣ እኔን የፈጠረኝ አላህ። ስለዚህ ሁሉንም የሚያውቀው የሚቆጣጠረው የሚያሸንፈው የበላይ የሆነው አላህ እያለ እነሱ ፊት እጄማ አልንበረከክም። እነሱ ፊት እጄ ጭራሽ ድጋሚ አላለቅስም። እነሱን እጅ አልለምናቸውም። ጭራሽ ይስቁብኛል፣ ያላግጡብኛል። ያኔ አንተን ወደ እስልምና ያመጣት ብለው ያሾፉብኛል እንጂ እሷ ላይም በእስልምና ላይ ልትሆን ትችላለች፣ አላቅም። 2 አመት ነው አመት ከምናምን ሆኖታል፣ አላቅም። ግን አሁን ድረስ የሚገርም ነገር አሁን ድረስ ሰልፍ ይስቃሉ ማለት ነው። የሚገርመው ነገር ሰፈሩን መልቀቅ አልችል እኔ ግን በጣም ከባድ የሆነ በቃ 4 ወር ሙሉ ማለት ሌላ ሰው ቢሆን ራሱን ያጠፋል ነው ያልኩኝ። በቃ ስሜቴ ምንም ምንም የሰማሁት ነገር የለም ማለት ተወሰነ ያክል ጊዜ እርግጠኛ ነኝ እንትን እንደሚሏት በጣም ቤተሰቦቿን ትወድ ነበር በጣም።
እኮ አገር ውስጥ ትሁን ወደ ውጭ ወጥታ ይሁን ምንም ነገር አታውቅም።
እስልምናውን እንትን ብላ ነው አዎ በቅርብ ነው። በዚህ 2 ወር 3 ወር የሆነ ስልክ ይደወልና በቃ ለመናገር ዝም hello ላለው hello ላለው አይዘጋም። ዝም ብላ ታዳምጠኛለች። ምንም ማለት ከዛ በኋላ ቴሌግራም ላይ ምናምን እንትን ስንል ያለው የእሷ ፎቶ ነው። ጓደኞቿ ወይም እህቷ ትሁን፣ ምክንያቱም እህቷ ትዝት ነበር። አንተን እና እሷን ለማለያየት ጠንቋይ ቤት መሄድ ካለብኝ እሄዳለሁ ትል ነበር አስታውሳለሁ። ጠንቋይ ቤት መሄድ እምነቴን ገፍቼ ትቼ ጠንቋይ ቤት መሄድ ካለብኝ እሄዳለሁ፣ እዚህ ድረስ ጥግ ድረስ እሄዳለሁ አለችኝ። የፈለግሽበት ሂጂ። እሷና የኔ አብሮ መኖር አላህ ከወሰነው እንኖራለን፣ ካልሆነ ደግሞ እሷ እስልምና ላይ እንድትቆይ አላህ ከወሰነ ትቆያለች። ይሄን ከወሰነብኝ እቆያለሁ፣ ካልሆነ ደግሞ የአላህ ያለው አላህ ያለው ነው የሚሆነው፣ አንቺ ያልሽው አይደለም እህቴ እላት ነበር። ግን እንደዛ ምላት ውስጤ ያለውን ድብቄ ነው። ምክንያቱም በጣም ነበረ ከገባው በኋላ የወደድኳት ልጅ በጣም ተሰበርኩኝ ማለት ነው። ከዚህ ነገር ልወጣ የምችለው አንድና አንድ የፈለገ ይሳቁ የፈለገ ይጠቋቆሙብኝ ውስጤ ተሰብሮም ከነሱ ፊት ማልቀስ የለብኝም። አላህ ፊት ግን መስጊድ እየገባው ከጠዋት እስከ ማታ መውጣት የለብኝም። ለመኝታ ብቻ ቤቴ መምጣት አለብኝ አልኩኝ፣ ወሰንኩኝ። ቀኑን ሙሉ ጾማለሁ። በቃ ምግብ ላለም በቃ ቀልቤ ነፍሴ ከዛ ነገር እንዲጸዳ ማለት ነው። ወደ አላህ በጣም በተጠጋው ቁጥር የአላህ ፍቅር በልጅቷ ውዴታ ተተክቶ መጽናናት እንድችል ነገሩ ሁሉ ተራ እንደሆነ እንደሚያልፍ ምናምን በቃ ያንን መቋቋም እንድችል ወደ አላህ በጣም መጠጋት ነው ያለብኝ። ከዚህ ውጭ በጭራሽ ልቋቋመው አልችልም። ከአላህ ጭራሽ ከራኩኝ ልቤ እየደረቀ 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 ውስጤ ላይ ልቤ ላይ የተቀመጠ ነገር አለ። ሸይጣን በዛ ያንን ተጠቅሞ ሊያጠፋኝ ወይም ሊያርቀኝ ይችላል ከእምነቱ ብዬ በቃ ከመስጊድ አልወጣም ነበር ለ4 ወር። በቃ ኧረ እባክህ ምን ሆንክ እስኪሉኝ እኔ በእሷ እርግጥ እውነት ነው ተጎድቻለሁ። ግን መስጊድ አካባቢ ያሉት እንደዛ ማደርገው ማልበላው ማልጠጣው በእሷ ምክንያት መስሏቸዋል። ግን በጣም ወደ አላህ መጠጋት ስለፈለግኩና በተጠጋው ቁጥር ደግሞ አላህ ካለውበት ነገር አውጥቶ ጽናቱን እንዲሰጠኝ ፈልጌ ነበር። ግን አልሐምዱሊላህ በአራተኛ ወር አካባቢ ላይ ውስጤ ላይ እየዳነ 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 እየተፈወስኩኝ ነገሮች እንደሚያልፉ በቃ ራሴን በጣም የምወቅሰው በጣም እንትን የምለው ራሱ አሳስበው በቃ አላህ ሊመራው የፈለገውን ማንም ማጥመም እንደማይችል ማሰብ ጀመርኩኝ። ምክንያቱም ከመሬት ከምንም ከድቅድቅ ጨለማ ማንም እንትን ከማይላት ቦታ ውስጥ ነው አላህ ያመጣት። ማንም እጇን ጎትቶ አይደለም፣ ፈልጋና ወዳ አምናበት ነው የመጣት። እኔን ደግሞ እዛ ጨለማ ድቅድቅ ጨለማ ሙስሊም በሌለበት ያመጣኝ አምላክ የነቢዩላህ ኢብራሂም አለይሂ ሰላምን ከአባታቸው ከአዘር ምንድነው يخرج الحي من الميت ويخرج الميت من الحي ነው ማለት ነው። ልክ ከሙታን ህይወት ከህይወት ሙታንን እንደሚወጣው ያው የሚያወጣ አምላክ እሷንም ጽናት ሊሰጣት ይችላል ብዬ በዛ ራሴን እያጽናናሁኝ በጣም ወቅሰው በቃ እሱን ነበር። ድንገት እቺ ልጅ እንደምንም እዛ አግባብተው ቤት ከሄደች በኋላ ምናምን እናታለው ይሄ የሆነው እኮ የእምነት አባት አምጥተው ምናምን ብለው ካታሏትና እምነቷን ከሳተች በእኔ ጥፋት ነው፣ አላህ ፊት ቀርቤ ለምንድን ነው አካባቢውን ቀይር ቀይር ስትል ያልቀየርክ? ገንዘብ ሰበብ ይሆናል ወይ ከጓደኞችስ ብትጠይቅ ብሎ ቢጠይቀኝ ምንድን ነው መልሴ እላለሁ። በጣም ከባድ ነው። ግን እምነቷ ላይ ካለች እና እምነቷ ላይ ከጸናች የትም ቦታ ሆና እኔም ኖረች አልኖረች በሰዓቱ በጣም የተጎዳው ነበር ለ4 ወር። አሁን ላይ ግን አልሐምዱሊላህ ያ ነገር አልፎ ተጽናንቻለሁ። ግን ውስጤ ላይ ጠባሳ ጥሎ አለፈና አሁን ድረስ በቃ እኛ ሰፈር ያሉ ካፊሮች አንነጋገርም። ሲያዩ ሳቀቅ ነበር መጀመሪያ አካባቢ ሲስቁ ምናምን፣ ግን በቃ በተቻለ መጠን አንገቴን ላለመድፋት እሞክራለሁ እነሱ ፊት ለፊቴ ሲሆኑ በተቻለ መጠን። ግን አሁን ላይ አልሐምዱሊላህ የሆነ እንትን وما أرسلوا عليهم حافظين فاليوم الذين آمنوا من الكفار يضحكون የሚል ቁርአን አንቀጽ ሱረት ሙጠፊፊን ላይ እነዛ ያመኑ ሰዎች ምድር ላይ የካዱ ሰዎች ባመኑ ሰዎች ሲያላግጡ፣ ሲስቁ፣ ሲያሾፉ፣ ሲጠቋቆሙ የነበሩት ነገር አማኞች ደግሞ በካዲያኖች ላይ ይስቃሉ የሚል የቁርአን አንቀጽ አለና ከነዛ አላህ ያድርገን። ያኔ ሂዳያ እንዲሰጣቸው ምኞቴ ነው። አላህ ይስጣቸው። ባለማወቅ ነው ብዬ አስባለሁ። ግን ሂዳያ ሳይሰጣቸው እንዲሁ ከሞቱ ደግሞ ዛሬ እየሳቁ እንዳሳቀቁኝ ነገ ስቅባቸዋለሁ ብዬ አስባለሁ። አላህ ኻቲማዬን ካሳመረልኝ ያሳምርልኝ፣ ለሁላችንም ያሳምርልን። አላህ ይወፍቀና لما يحب ويرضى። أسأل الله يوفقنا حسن الخاتمة።
አሚን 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 አሚን። ማሙሽ የሚገርም ነገር ነው። እኔ የምልህ ላኢላሃ ኢለላህ።
እውነት ነው። አላህ ብቻ በፊቴ እንትኔን ያዝ ይመልስልኝ የአእምሮዬን ብካት ምረሳውን ነገር የረሳሁትን ነገር ሁሉ ጠንካራ የሆነ እንትኔን መልስልኝ እስኪ አላህ። ምኞቴ ነው እሱ ነው አንዱ አይ ምክንያቱም ለእስልምና ቢያንስ እንኳን የሆነ ነገር ሰርቼ ዳዋ አድርጌ ምናምን ቢያንስ የሆነ ነገር ለእስልምና ሰርቼ መሞት አለብኝ። እንደዚሁ ኑሬ ትልቅ ውለታ ውሎልኝ አላህ አስበዋል። እንዲሁ ኑሬ እንዲሁ ዝም ብዬ ስሞት በጣም መልስ አይኖረኝም፣ ለምጠየቀው ነገር መልስ አይኖረኝም። አላህ ይዘንልን ለሁላችን በእዝነቱ ጀነትን ያስገባል።
አሚን አሚን አሚን። እኔ ምን እንደምልም አላውቅም። መናገር
ዱዓን እንደራረግ እስኪ።
አዎ ጠፍቶብኝ አያውቅም ነበር እንደው ለማውራት ለመናገር ወላሂ በጣም አሁን ግን
ወላሂ ዱዓ እንደራረግ። ምክንያቱም ዱዓ ቢዛሂር ልገይብ ሙስተጃብ ይላል። አንድ ለሙስሊም ወንድም በሩቅ የምታደርገው ዱዓ ነው። ፈኢነል መላኢከቱ ተድዑ ለሁ ይላሉና መላኢካም ለአንተም ዱዓ ያደርጋል። ግን የሙስሊም ወንድምህ ዱዓ ጥሩ ነው። የማንኛው ዱዓ ተቀባይነት ኖሮት ዱዓው ተቀባይነት እንደሚኖረው ስለማይታወቅ ዱዓ እንደራረግ። በዚህ አጋጣሚ ዱዓም አድርጉልኝ።
ኢንሻአላህ
እኔም አደርግላችኋለሁ በተቻለኝ ኢንሻአላህ።
አዎ ኢንሻአላህ ዱዓ አድርግልን አንተም ኢንሻአላህ እናደርጋለን። አሁን
እናንተ እንዳታወሩ ግን ያስኳችሁ።
አይ ኧረ አሁን የቁርአኑ ጉዳይ ግን አሁን ማለት የማስታወስ እንትን ተፈጥሮብሃል ማለት ነው።
ወይኔ በጣም እስኪ አሁን እኔ ወላሂ ረስቼዋለሁ። አንተ መግሪብ ኢሻ ሱብሒ እኮ ተራዊሕ እንደ 11 ረካ ረጃጅም ያውም አንድ ጁዝ በማስ ያው ግማሽ ግማሽ የተቀያየርን የምናሰግደው እርግጥ በዛን ሰዓት ምንም መስሎ የማይታየኝ አሁን መግሪብ ቅሳር የሚባሉ ስራዎች አሉ አጫጭር፣ እነሱ መቅራት ራሱ አልችልም። ድምፅ አውጥቼ እኔ ከለክለኛ ትንሽ እንደቀረው ማለት ነው። እና እስኪ አንተ ራሱ እኮ ማለት ዝም ብለህ የሆነ አንቀጽ ከፍተህ እስኪ ጠይቀኝ፣ ግን ትዝ አይለኝም፣ ጠፍቶብኛል። አንዳንዱ ካልሆነ በስተቀር እንደውም እነሱ አሁን ማስታወሳቸው ራሱ ማለት ነው እስከ አራፍ ያሉትን ነው አንቀጾች አያቶችን ላስታውስ እችላለሁ የት የት ሱራ እንደሆነ፣ ግን አንቀጾችን አሁን ኢምራን፣ ኒሳ፣ ማይዳ፣ ናም፣ አራፍ፣ በቀራ ምናምን የሆነ አንቀጽ ከፍተህ ቅራና ስንተኛው አንቀጽ ነው በል እስኪ በለኝ። በፊት ወዲያውን ገና ስትቀረውም ትዝ የሚለኝ የሚቀረውም፣ አሁን ግን አላስታውሰውም። አንዳንዱን ከሆነ ግን ዝም ብለህ ከፍተህ እስኪ አንድ ጠይቀኝ ድንገት ካስታወስኩት ማለት ነው። ይሄኛውንም ራሱ ነው የምልህ።
አዎ አይ እሱ እንዳለ ሆኖ አሁን ማለት ስትቀራ ያመሃል፣ እንዳትቀራ የሚከለክልህ ነገር አለ። ማስታወሱ okay እሺ፣ እንዳንድ ነገር ነውና
ያስቆም በቃ የሆነ ግፊት አለ። ልክ ሲቀራ ከታች ወደ ጉሮሮዬ ወደዛ ወደ እጄ ወደ ግራ ቀኝ ግፊት ነገር አለ። ምንድነው የአየር ኦክሲጅን ነው ምን ብዬ ጋዝ ልበለው ብቻ የሆነ በጣም ግፊት አለ። ከዛ በኋላ እሱን ማስገሳት አለብኝ፣ ማስወጣት አለብኝ። ለማስገሳት ደግሞ እንትን ስል በመሀል አቆማለሁ። በየሰከንድ ሰከንድ ነው እንደዛ የሚያደርገኝና ያለኝ አማራጭ ትንሽ ድምጽ ካሰማው እንደዛ ስለሚያደርገኝ በውስጤ ነው የምቀረው። ማለት በቃ ትንሽ አንቀሳቀስ ድምጽ አላወጣም።
የሚገርም ነገር ነው።
ህመሙ ምንም አይገባም እባክህ። ትንሽ ከበድ ዶክተሮች ራሱ ግራ ገብቷቸዋል። እነሱ ራሱ አንዳንዶች ምንም ነገር እኛ አይታየንም ይላሉ። አንዱ አንድ ዶክተር ብቻ ነው እንደዛ ያለኝ፣ ሌሎቹ ምንም ነገር የለም ነው የሚሉኝ። እና ኢንሻአላህ ሚን አላህ ነው ብቻ አላህ ይዘንልኝ። ምክንያቱም ለመልካም ነው ብዙ ነገራቶች የሚሆኑትና ይህንንም ነገር ለሰው እንደ ከተማረበት ነው እንጂ መናገር የለብኝም። ምክንያቱም ብዙ የዋለልኝ ውለታና ብዙ የዋለልኝ ጸጋ አለ። ከዋለልኝ ትልቁ ነገራቶች ነገር ደግሞ እስልምና ነው፣ ቁርአን ነው። አልሐምዱሊላህ الذي هداني لهذا وما كنت لأهتدي لولا أن هداني الله። አልሐምዱሊላህ።
አብሽር፣ አይዞህ፣ አላህ አፊያህን ይመልሰው።
አሚን። ኢንሻአላህ ይመልስልኛል። ብቻ ቁርአን መቅራት እንድችል አላህ ያደርገኝ።
ኢንሻአላህ ይመልሳል።
ቁርአን ቀርቼ ማስተማር እንድችል ቀረሁትን የተማርኩትን ማስተማር እንድችል አላህ ያድርገኝ። እና አፉ በሉኝ እኔ ይሄን ሁሉ ሰዓት ያስኩባችሁ።
አረ አሪፍ እንትን ነው የምልህ። ያው በጣም አሳዛኝ ነገር ቢኖረውም ብዙ ሰው እንትን ይልበታል። በነገራችን ላይ ይሄ ሲህርም በለው ምንም ምንም አይነት ነገሮች ይኖራል አለ። በትክክልም አታ ረሱል ሰለም ላይ የተደረገ ነገር ነው። ያው ለሳቸው ላይ የተደረገው ለሙስሊሞች ከዛ በሽታ ለመላቀቅ ከዛ ችግር ለመውጣት አምላካችን አላህ በዛ ሰበብ ቁርአን ወይም ደግሞ መድኃኒቱን እንዲያሳውቀን በሚል ቢሆንም ተደርጓል ያ ነገርና ሰዎች ላይም ሊደረግ ይችላል። ስለዚህ አጅብ ነው ብቻ።
አላህ ቻይ ነው፣ ይፈውሰኛል፣ ያድነኛል። ኢንሻአላህ ቢኢዝኒላህ ተስፋ አልቆርጥም በአላህ። ومن يقنط من رحمة ربه إلا الظالمون የሚለው። ስለዚህ በዳዮች እንጂ ተስፋ አይቆርጡም በእኔ ካለ እኔ በሱ ተስፋ አልቆርጥም። ከበዳዮችም ከካፊሮችም መሆን አልፈልግም። ኢንሻአላህ ድናለሁ ብዬ አስባለሁ። ቁጣውም ካልሆነ እዝነቱ ነው ብዬ አስባለሁ።
ኢንሻአላህ ትድናለህ።
ዋናው ነገር መጨረሻዬን አላህ ኻቲማችንን ያሳምረው። እሱ ከማረ ሌላው ነገር ሁሉ ትርፍ ነው። ወላሂ ላዚም ትርፍ ነው፣ ትርፍ ነው ሌላው ነገር ሁሉ። ምክንያቱም مهما عشت في هذه الدنيا فإنك ميت፣ መሞት አይቀርም። የፈለግከውን ያክል ጊዜ ብትኖር መሞት አይቀርም። የፈለግከውን ሰው ብትወድ መለየት አይቀርምና ዋናው ነገር በጣም ውስጤን የሚጎዳኝ ነገር ቢኖር ከአላህ መንገድ መራቅ፣ በቃ የሚያስደስቱኝ የነበሩ ነገራቶችን አለማድረግ አለመቻል፣ እሱ በጣም ከባድ ነው። በምድር ላይ ትልቁ ቅጣት ብዬ ነው የምለው ከፈጣሪ በቃ መራቅ ነው። በተለያዩ case ኦች ሊሆን ይችላል። ሰው ልጅ በኃጢአት በወንጀል ሊርቅ ይችላል፣ በህመም ሊርቅ ይችላል። በቃ ከባዱ ቅጣት ብዬ የምለው ምድር ላይ እኔ ከፈጣሪው መራቅ ነው፣ ከአላህ መራቅ። ምክንያቱም ይሄ ለዘተል ሀያት የምታገኘው ለዘተል አይሽ የምታገኘው እራሱ ፈጣሪህን በማምለክ ውስጥ ነው የምታገኘው፣ አላህን በመታዘዝ በመከልከል። አለበዛ ህይወትህ ሁሉ artificial ነው የሚሆነው። በቃ ምንም አይነት ደስታ አታገኝም። የውሸት ደስታ ነው የምታገኘው። ትክክለኛውን ይሄ ውስጣዊ ደስታ፣ ራሓ፣ ሰላም፣ ሰኪና የምታገኘው አላህን ስትታዘዝ፣ ቁርአኑን ራሱ ስትቀራ ወላሂ ያለብህ ውስጥ ላይ የሆነ ስሜት ሁሉ ነው የሚጠፋው። ምን አይነት ሰላም እንደምታገኝ እና እሱን አላህ አይከልክለን።
የት ነው አሁን ያለኸው? አዲስ አበባ ነው ያለኸው ወይስ ከአዲስ አበባ ውጭ ነው?
አዲስ አበባ ነው። ሰሞኑን መሬቱ እየተንቀጠቀጠ ነው። አላህ ይዘንልን።
አሜን።
አሁንም ትንሽ ነቅነቅ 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 ብሎ ቆመ።
አሁን ራሱ?
አዎ ወላሂ ሰሞኑን አላህ ይዘንልን። አይ ፈሳድም በዛ እኮ፣ ወንጀል በዛ፣ ኃጢአት በዛ። ظهر الفساد في البر والبحر፣ በባህርም በውቅያኖሱም በምድርም በምንም በተራራው በሁሉም ነገር ኃጢአት በዛ። بما كسبت أيدي الناس፣ የሰው ልጅ በሰራው በእጁ በሰራው ኃጢአት ይመለስ ዘንድ ቅጣቱን አመጣንበት ይላል። ያዝ ነው ይላልና አላህ ይዘንልን። ወላሂ አላህ ይዘንልን። ሁላችንም ያው የሰው ልጅ ይሳሳታል። ዋናው ትልቁ ነገር በስተታችን አለመቆየት፣ በስተች አለመዘውተር ነው እንጂ ከተመለስን አላህ ይምረናል። ይኸው ወላሂ እየተንቀጠቀጠ ነው።
አሁን ራሱ?
ወላሂ እየተንቀጠቀጠ ነው።
መዲና አዲስ አበባ ነው ያለው።
በዚህ ሳምንት ተከታታይ በዚህ ሌሊት ሌሊት ላይ እንደዚህ ይንቀጠቀጣል። ምድር ራሱ ከብዷታል። አላህ ይዘንልን። ሩሕማክ።
እስኪ እንደው ከቻልክ እንደው ለአንድ ደቂቃም ቢሆን እስኪ አንድ ቁርአን ቅራልንና።
አረ እኔ አረ ወላሂ እኔ ዝም ብዬ አጭር ሱረቱል ምን ዝም ብዬ አጭር ሱረቱል ዐስር።
አዎ ችግር የለም ማንኛውም ቢሆን።
እሺ እንትን ቅራ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألهاكم التكاثر حتى زرتم المقابر. كلا سوف تعلمون. ثم كلا سوف تعلمون. كلا لو تعلمون علم اليقين لترون الجحيم ثم لترونها عين اليقين ثم لتسألن يومئذ عن النعيم. ይቅርታ፣ በጣም ራሱ በጣም እየታገልኩ ነው የምቀረው።
አዎ ያስታውቃል እኮ አሁን ትንፋሽ ራሱ ሲልና
አለ ሰውነቴ ጀርባዬ ጋር እንዴት እንደሚናጥ እንዴት እንደሚመታ ወላሂ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። መርየም።
ድምጼን ሲጀመር ሙሉ ለሙሉ ነው ያጠፋው።
ወንድማችን አላህ ሱብሃነሁ ወተዓላ አፊያ ያድርግህ። ኢንሻአላህ ይህም ቀን ያልፋል።
ኢንሻአላህ።
ወርቅ ከሳት ተፈትኖ ነው ወርቅ የሚሆነውና ኸይር ነው። ከስቃይ በኋላ ዲሎት አለ። ለአላህ ሱብሃነሁ ወተዓላ ደግሞ ይህንን መስዋዕት መክፈልህ በጣም ትልቅነት ነው። አብሽር ኢንሻአላህ ለኸይር ነው ሁሉም ነገር ያልፋል። አላህ ሱብሃነሁ ወተዓላም እኮ ኢነ ለዚነ ቃሉ ረቡና አላህ ብሏል እኮ። እነዛ ጌታችን አላህ ነው ያሉ፣ ሱመ እስተቃሙ ከዚያም ቀጥ ያሉ፣ ተተነዘሉ ዐለይሂሙል መላኢካ በእነሱ ላይ መላእክት ይወርዳሉ። ወላ ተኸፉ አትፍሩ፣ ወላ ተሕዘኑ አትዘኑ፣ ወአብሽሩ ቢልጀነቲ ለቲ ኩንቱም ቱዓዱን ብሏል አላህ ሱብሓነሁ ወተዓላ። በዚች ምድር ላይ በሶበራችሁባት፣ በታገሳችሁባት፣ ትሰሩባት በነበራችሁ ነገር እኮ ተበሰሩ ይላል አላህ በጀነት አይደለም። አብሽር ወንድማችን ኢንሻአላህ ሁሉም ያልፋል። ኸይር ኢንሻአላህ።
بإذن الله. جزاك الله خير الجزاء على نصيحتك الخير أختي الكريمة، شكرا.
አብሽር።
ማሻአላህ መርየምዬ ደስ ይላል። አንቺ እንደዚህ ኧረ ኡስታዛ ዝም የምትሉት ወይ ጉድ እናንተ! ለምንድን ነው ዝም የምትሉት ታዲያ? እንደዚህ መናገር እየቻላችሁ እንዲህ አይነት እንትን እያላችሁ።
ዝም አላልኩም። ያው ወንድማችንን እንዳላቋርጠው ብዬ ነው። እስኪ አንድ ነሲሃ ልጋብዛችሁ ለወጣ ነው ኢንሻአላህ። ምን አይነት ጌታ ነው ይላል ኢንሻአላህ። ርዕሴ ምን አይነት ጌታ ነው ይላል። ከደም አስተግፊሩላህ፣ እኔ እፈራለሁ እንግዲህ ግጥም ሳነብ። ከደም ጋር ተዋህዶ የሚኖር በማህፀን በስጋ በአጥንት ሙሉ የሚሸፈን በሆድ ውስጥ ጨለማ በማህፀን የሚኖር ግራ ቀኝ እያለ በሆድ ውስጥ የሚዞር እስኪወለድ ድረስ 9 ወር የሚፈጅ እድሜው ሲሸመግል እንደ ሰው የሚያረጅ ከሽንት ቤት መውጫ በኩል ከእናቱ የሚወለድ ከያዝም ከአምላክ ሊሆን ለእሱ እንዲሰገድ። አላህ ምን አይነት ጌታ ነው ንገሩኝ በጌታ በማህፀን ተገርዞ የሚወለድ ጌታ የሚያበሉት
እንዴት አሪፍ እኮ ነው።
አብሽር እየሰማንሽ
አዎ አሪፍ ነው።
ቁርአን አይደል ብትሰባብሪ ምን ችግር አለው?
አዎ።
እሺ ለማንኛውም ልቀጥል። ከዚያም አምላክ ሊሆን ለእሱ እንዲሰገድ ምን አይነት ጌታ ነው ንገሩኝ በጌታ በማህፀን ተገርዞ የሚወለድ ጌታ የእናቱን ጡት ይዞ የሚያለቃቅስ፣ የሚያለብሱት የሚያለባብሱት፣ ወይኔ አምላክ።
የሚያለባብሱት ፎጣ ልትይ ነው?
ራሴ የጻፍኩት እየጠፋኝ ነው እኮ አለ። እሺ፣ የሚያለባብሱት ጠብቶ እስኪጨርስ፣ በደረት የሚታቀፉት የሚታዘል በጀርባ፣ መራመድ እስኪችል ወጥቶ እስኪገባ፣ ልብስ የሚቀይሩለት የሚታጠብ ገላው፣ ሰውነቱ ቆሽሾ ቅማል እንዳይበላው።
እውነት ነው። እንደዚህ በዚህ መርሃላ በዚህ ሂደት ያለፈ ሰው አምላክ ሊሆን አይችልም ነው ዋና እንትንሽ አይደለ መልእክትሽ። እውነት ነው። አላህ ከዚህ ከሚሉት
አለ ግን የጻፍኩት ለራሴ እየጠፋብኝ ነው እንጂ። እሺ፣ ሲርበው የሚበላ፣ ሽንት ቤት የሚጠቀም፣ ጉዳት እንዳይደርስበት ጭራሽ የሚታመም ምን አይነት ጌታ ነው ንገሩኝ በጌታ። የሚርበው የሚጠማው የሚቸር ከጌታ፣ ጠላት የሚያባርረው ከያዘው ሊገለው፣ እርሱ የሚደበቅ ከጠላት እጅ እንዳይወድቅ፣ ከጠላት የሚሸሽ ራሱን ለማትረፍ አይደለም ለሌሎች ችግራቸውን ሊቀርፍ፣ ከጠላት አደጋ ለራሱ የሚሰጋ ለኔ ምን ሊጠቅመኝ ከምን ሊያድነኝ? ምን አይነት ጌታ ነው ከጠላት የሚሰጋው? የጌትነት አቅሙ ለመቼ ነው ጥቅሙ? ምን አይነት ጌታ ነው ንገሩኝ በጌታ፣ ከጠላት የሚሸሽ የሚደበቅ ጌታ። ካለማፈራቸው ይባስ ድፍረታቸው ተሰቀለ አሉ ከላይ ከመስቀል ደሙን አፈሰሰ በእሾክ የወጉት ጌታ ሞተ አሉ። እንዲህ ተሰቃይቶ ጌትነቱን በጠላት ተቀምቶ ይመለስ ጥያቄው ሁሉም ይጠየቃል። በኢየሱስ ጌትነት የሚሉት አምነናል። ኢየሱስ ተሰቅሎ ከሆነ የሞተው ጌታን የገደለው ሞትን ማን ፈጠረው? ምን አይነት ጠላት ነው ጌታን ጌታ ላይ ያ ረቢ ጌታው እላዩ ላይ እየረገጠው።
ለምን ትፈሪያለሽ?
ቁርአኑ ራሱ እኮ እንደዚህ አልከበደሽም እኮ ቅድም ላይ።
እሺ፣ አይ በእጄ ስለጻፍኩት ነው።
ቁርአኑ እኮ ራሱ ማለት ነው።
ቁርአኑማ በጭንቅላቴ ነው
ማለት ነው። ስማ፣ እየተንተባተበ ለማስተካከል እየጣረ የሚቀረው ሁለት አጅር አለው ተብሏል። እንኳን ቁርአኑ ራሱ ይሄ ስህተታችን ወንጀል የለው ምን የለው።
ምድር እንዴት ቻለች እስክትጨናነቅ የጌታዋን አጽም ተሸክማ ሲያዋት፣ ቀንና ሌሊቱ እንዴት መሽቶ ነጋ ጌታ ተሰቅሎ በስለት ሲወጋ፣ ዓለም እንዳይጠፋ ማን ተቆጣጠረው? ጌታው ሞቶባት ማን ችሎ አስቆየው? ጥያቄ መልሱ ወይም ተመለሱ፣ ውሸቱን ትታችሁ እውነቱን አድርሱ። ከምትሉት ሁሉ ኢሳ የጠራ ነው ቢሆን እንጂ ነቢይ አላህ የመረጠው፣ ክህደት ተደምስሶ አላህ እንዲመለክ ስለ እስልምና ለሰው ልጅ ሲሰብክ በተውሂድ ልኮታል ነቢይ አድርጎ። የኛም የሱ አምላክ ብቻ የሚመለክ የዓለም ፈጣሪ የሌለው ተጋሪ ብቸኛው አላህ ነው። በደንብ ተገንዘበው። ኢሳ ይህ ነበረ አስተምሮ የሄደው። በአላህ እመኑ በብቸኝነቱ፣ ኢሳም ከፍ አታድርጉ ከነቢይነቱ። ባሪያና ነብይ ይህ ነው ደረጃው። ከዚህ ሌላ ከፋ መመለሻው፣ ከዚህ ሌላ የያዘ ከፋ መመለሻው። ሰው የራሱን ጽሕፈት ማንበብ ያቅተዋል። እሺ፣ ጀዛኩሙላህ ኸይር።
ጥረትሽ ራሱ ማሻአላህ ይበረታታል።
ማሻአላህ።
ይሄንን አስበሽ ቁጭ ብለሽ ራሱ መጻፍሽ ትልቅ ነገር ነው።
በጣም። ፋኢዛ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ?
አለን አልሐምዱሊላህ።
አልሐምዱሊላህ።
ወንድሜ እንግዲህ አላህ አፊያህን ይመልስልህ። እንደው ከነበርክበት በበለጠ አድርጎ አላህ ወደ ሙሉ አፊያህ ይመልስህ። እኔ ምንድን ነው ሙሉ ታሪክህን አልሰማሁኝም። ወደ አዲስ አበባ ለቂርአት መጣው ብለህ ካልክበት ነው የሰማሁት። እና እኔ እንጃ እንደዚህ አይነት ልብ የሚነካ ታሪክ መስማቴን ራሱ ጥራ።